السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد፣ ይህ የዕለተ እሁድ ዙልቃዕዳ 18 1437 የተለያዩ ነጥቦችን የምንዳሰስበት ፕሮግራማችን ሲሆን ዛሬ በአላህ ፈቃድ ለመዳሰስ የምንሞክረው ከረዥም ጊዜ ጀምሮ ሊዳሰስ እየታሰበ የተለያዩ ወቅታዊ ጉዳዮች እንደዚሁ ከዚህ መቅደም አለባቸው የሚባሉ ነጥቦች እየተፈጠሩ የዘገየና የተለያዩ ሰዎችም በዚህ ዙሪያ ጥያቄዎችን የሚያነሱ እንደዚሁ ደግሞ እያንዳንዱን ግለሰብ ማለት ይቻላል የሚመለከት በጣም አሳሳቢ የሆነ ቁርአንና ሐዲስ ላይ ትልቅ ትኩረት የተሰጠው ጉዳይ ነው። ይኸውም የኒካህ ወይም የትዳር ጉዳይ ነው። ኒካህን በተመለከተ፣ ፍቺን በተመለከተ፣ በባልና ሚስት መሃል የሚፈጠሩ አለመግባባቶችን በተመለከተ በየቀኑ በየጊዜው ተደጋጋሚ ጥያቄዎች ይነሳሉ። በየቀኑ ማለት ይቻላል ወይም የሚያገቡ ወይም በትዳር ጉዳይ በመሃላቸው አለመግባባት የሚፈጠር ወይም የሚፋቱ ሰዎች አይጠፉም። ኒካህን የሚያክል ጉዳይ እንዲሁ በመሰለንና ደስ እንዳለን ልናደርገው አይገባም። ሙስሊሞች እንደመሆናችን መጠን ምናደርገውም ምንተውም ከማስረጃ ጋር ከእውቀት ጋር ሊሆን ይገባዋል። ይህ ጉዳይ እጅግ በጣም ሰፊ ጉዳይ ከመሆኑ አንጻር እያንዳንዱን ነገር ማስረጃውን ጭምር እየጠቀሱ መናገር አንድ ሙሐደራ ሳይሆን አስራ ምናምን ሙሐደራዎች ያስፈልጉታል። አላህ ስብሓነሁ ወተዓላ ኒካህን አስመልክቶ፣ ፍቺን አስመልክቶ፣ ባልና ሚስት በምን መልኩ መኗኗር እንዳለባቸው አስመልክቶ አንቀጾችን፣ ሱራዎችን አውርዷል። ነቢያችንም ዓለይሂ ሰላቱ ወሰላም በርካታ ሐዲቶችን ተናግረዋል። ዑለማዎችም የፊቅህና የሐዲስ ክታቦቻቸው ላይ ይህን ጉዳይ በሰፊው ዳሰዋል። ራሱን የቻለ ክታብም ጽፈዋል። ከኛ የሚጠበቀው መማርና መጠየቅ ነው። በሸሪዓው መሰረት መጓዝ ነው። የአላህ ፈቃድ ከሆነ ዛሬ እጅግ በጣም አጠር ባለ መልኩ የኒካህን አንገብጋቢነት፣ የኒካህን ዓላማ፣ ኒካህ ለምን እንደተደነገገ፣ አንድ ሰው ሲያገባ ምን አይነት ሴት ወይም ደግሞ ምን አይነት ወንድ መምረጥ እንዳለበት ወይም መምረጥ እንዳለባት፣ ማጨትን ተከትለው የሚመጡ ህግጋቶችና አደቦችን፣ ስርዓቶችን፣ ወከዛሊክ የኒካህ መስፈርቶችና አርካኖችን፣ መሰረቶቹን፣ ሴትን ልጅ የሚድረው ማን እንደሆነ፣ ማህርን የሚመለከቱ ህግጋቶችን፣ እንደዚሁ ደግሞ ሰርግና ስርዓቱ፣ ከዛ በመቀጠል የባልና ሚስት ሐቅ አጠር ባለ መልኩ፣ እንደዚሁ ባልና ሚስት በመልካም መኗኗር እንዳለባቸውና በመልካም መኗኗር ማለት ምን ማለት እንደሆነ፣ ከዛ ወደ መጨረሻ አካባቢ ፍቺንና ኹልዕን ረጅዓን የሚመለከቱ ነጥቦችን በተቻለን ያክል አጠር አጠር ያደረገን ለመዳሰስ እንሞክራለን። ለእያንዳንዱ ነጥብ ማስረጃ መጥቀስ ቅድም እንዳልነው ተከታታይ ሰፊ ሙሐደራዎች ሊያስፈልጉ ስለሚችሉ ጠቀል ባለ መልኩ ሐሳቡን ብቻ እያሰፈረን ነው የምናልፈው። አልፎ አልፎ አንዳንድ ነጥቦች ላይ ማስረጃውን ልንጠቅስ እንችላለን። ጋብቻ በሸሪዓችን ትልቅ ቦታ የተሰጠው ጉዳይ ነው። ቁርአን ላይ ስለ ኒካህ የሚናገሩ በርካታ አያዎች አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችም አሉ። ወከዛሊክ የፊቅህ ክታብ የጻፉ ዑለሞችም እያንዳንዱ የፊቅህ ክታብ ላይ ወከዛሊክ የሐዲስ ክታብ ላይ ኪታቡ ኒካህ ተብሎ ተቀምጦ በሰፊው የኒካህን ጉዳይ ዳሰዋል። የተወሰኑ ዑለሞች ደግሞ በኒካህ ዙሪያ ራሱን የቻለ ክታብም ጽፈዋል። ነቢያችን ዓለይሂ ሰላቱ ወሰላም ወጣቱ እንዲያገባ ገፋፍተዋል። እናንተ ወጣቶች ሆይ የትዳርን ጣጣ የቻለ እንደዚሁ ጤነኛ የሆነ ያግባ ብለዋል ዓለይሂ ሰላቱ ወሰላም። ወጣቶች ብለው ያናገሩበት ምክንያት ከሌሎች ይልቅ ወጣቶች ጋብቻ ስለሚያስፈልጋቸውና ለፍትና የሚጋለጡ ስለሆነ ነው። በሌላም ሐዲታቸው ተዘወጁል ወዱድ አልወሉድ ብለዋል። አግቡ ምትወልደዋን ባሏን ምትወደዋን ብለው አዘው ዓለይሂ ሰላቱ ወሰላም። አላህም በተከበረው ቁርአኑ ወአንኪሑል አያማ ሚንኩም ወሷሊሒነ ሚን ዒባዲኩም ብሏል። ከእናንተ ውስጥ ትዳር የሌላቸው ሰዎችን ዳሩ፣ አጋቡ፣ ድሃ ከሆኑም አላህ ስብሓነሁ ወተዓላ በትሩፋቱ ያብቃቃቸዋል፣ መተዳደር መኖር የሚችሉበትን አቅም ይሰጣቸዋል ብሏል። እንደዚሁ በሌላኛውም የቁርአን አያ ፈንኪሑ ማ ጣበ ለኩም ሚነ ኒሳ ብሏል። ለእናንተ ሐላል የሆኑና የወደዳችኋቸው ሴቶችን አግቡ ብሎ አላህ ስብሓነሁ ወተዓላ አዟል። በመሰረቱ የሰው ልጆች ሀፍረተ ገላ ሐራምና የተጠበቀ የተከለከለ ነው። አንዲት ሴት ለአንድ ወንድ ሐላል የምትሆነው፣ አንድ ወንድ ለአንዲት ሴት ሐላል የሚሆነው ሸርጡ ተሟልቶ ነው። ሸርጡ እስካልተሟላ ድረስ ሴትን ልጅ ወንድ ሊነካ አይገባም። ሴትም እንደዚሁ ወንድ ሊነካት ሊገናኙ በጭራሽ አይገባም። ሸርጡ ተሟልቶ ሕጉ ተጠብቆ ከሆነ ነው ሐራም የነበረው የአንዲት ሴት ሀፍረተ ገላ ለአንድ ወንድ ሐላል የሚሆነው፣ ለሴቷም እንደዚሁ። ኒካህ ትልቅ የሆነ ዓላማ አለው፣ ጥቅም አለው። በጥቅሉ የኒካህ ዓላማዎችና ጥቅሞች የሚከተሉትን ይመስላሉ። አንደኛው የሰው ዘር እንዳይቋረጥና የአላህ ባሮች ቁጥራቸው እንዲበዛ ማድረጊያ ነው። ሙስሊሞች ቁጥራቸው ሲበዛ ለአላህ የሚሰግዱ ሰዎች፣ ወደ አላህ የሚጣሩ ሰዎች፣ እስላምን የሚያስፋፉ ሰዎች ሲበዙ ሸይጣንና ሰራዊቶቹ ይናደዳሉ። እንደዚሁ ደግሞ ምድር ትለማለች፣ ሰላም ይስፋፋል። የአላህን ሐቅ የሚያውቅ ሰው ምድር ላይ ሲበዛ፣ ለአላህ ብቻ የሚሰግድ ሰው ምድር ላይ ሲበዛ። ስለዚህ አንደኛው የኒካህ ዓላማና ጥቅም የሰው ዘር እንዳይቋረጥና ሙስሊሞች እንዲበዙ ያደርጋል። ይሄ ትልቅ የሆነ ዓላማ ነው። ሙስሊሞች ልንረዳው ይገባናል፣ ልንጠብቀው ይገባናል። የሚረዝቀው አላህ ነው ተባረከ ወተዓላ። ከኒካህ ዓላማ መሃል አንዱ የሆነውን መውለድን ልንዘነጋውና ልንገድበው አይገባን። ሁለተኛው የኒካህ ዓላማ ራስን ከሐራም መጠበቅ ነው። አላህ ስብሓነሁ ወተዓላ በእያንዳንዱ የሰው ልጅ ላይ የተቃራኒ ጾታ ፍላጎትን ውስጡ ላይ ፈጥሯል። ይሄን ተፈጥሯዊ ፍላጎት አላህ ስብሓነሁ ወተዓላ በፈቀደውና ባዘዘው መሰረት እስካላረኩት ድረስ ሐራም ላይ መውደቅ ወይም ደግሞ ሐራምን ማሰብ የማይቀር ነገር ነው። ኢላ ማ ረሒመ ረቢ። በሆኖም ከኒካህ ዓላማና ጥቅሞች መሃል አንዱ ራስን ከሐራም መጠበቅ ነው። ተፈጥሯዊ ፍላጎትን አላህ በሚወደው መልኩ ማርካትን። ሶስተኛው የውስጥ ሰኪናና ሰላምን እርጋታን ማግኘት ነው። አላህ በተከበረው ቁርአኑ ሊተስኩኑ ኢለይሃ ብሏል። ከራሳችሁ ሴትን ወይም ሚስትን ፈጠረላችሁ ወደ እሷ ታርፉ ዘንድ ብሏል። ትዳር ሸሪዓው ባዘዘው መሰረት ከተመሰረተና ባልና ሚስት ሐቃቸውን ከጠበቁ የሰላምና የራሓ የደስታ ምንጭና መሰረት ነው። አራተኛው የኒካህ ዓላማና ጥቅም ማህበረሰቡን ከመጥፎ ስነ ምግባሮችና አላህ ከሚጠላው ከዝሙት መጠበቂያ ነው። ትዳርን የሚወዱ በተቻለው ፍጥነት ወደ ትዳር የሚገቡ ማህበረሰቦች ያሉበት ሀገር ነዋሪዎቹ አኽላቃቸው ያማረ ነው። በአንጻሩ ደግሞ ጋብቻን የሚጠሉ አሊያ ደግሞ ወደ ጋብቻ ፈጥነው የማይገቡ ለማግባት የሚፈልጉ ሰዎችንም ማያበረታቱ ማህበረሰቦች ዘንድ ደግሞ የአኽላቅ መጥፎነት ተስፋፍቶ ይታያል። ዝሙት ተስፋፍቶ ይታያል። ብልግና ተስፋፍቶ ይታያል። እዚህ ማህበረሰቡ እንዲጠበቅ አኽላቃችን ያማረ እንዲሆን የዝሙት በሮች እንዲዘጋጉ ኒካህ ያስፈልጋል። ሌላው የኒካህ ዓላማና ጥቅሙ ቤተሰብ መመስረት ነው። ተባብሮ ተረዳቶ ተዋዶ ዝምድናውን ቀጥሎ መኖር የሚችልን ቤተሰብ መመስረት የሚቻለው በትዳር ነው። አግብቶ ወልዶ ብቻ ቤተሰብ መመስረት ሳይሆን በአማችነት ምክንያት ሊመጣ የሚችል የቤተሰብ መመስረት፣ መረዳዳት፣ መደጋገፍና በተለያየ መልኩ ራቢጣን ትስስርን፣ ግንኙነትን መፍጠርና ማጠናከር፣ ይሄን ተከትሎ ደግሞ የሚመጣው መዋደድ ኢላ ገይሪ ዛሊክ በርካታ ጥቅሞች አሉት። እነሆ ኒካህ የተከበረ እስላማዊ ቃል ኪዳን ነው። ይህን ቃል ኪዳን ሁለቱም ሊጠብቁት ሊያከብሩት፣ ይህ ቃላቸው እንዲጠበቅ የሚያደርጉ ነገሮችን ሁሉ ሊጠብቁና ሊተገብሩ ይህ ቃል ኪዳናቸው እንዲፈርስ የሚያደርጉ ነገሮችን ደግሞ በሙሉ ሊርቁና ሊጠነቀቁ ይገባል። አላህ በተከበረው ቁርአኑ ጋብቻን ሚሳቅ ገሊዝ ብሎታል። ከባድ ቃል ኪዳን ብሎታል። ይሄን ከባድ የተባለውን ቃል ኪዳን ባልም ሊጠብቀው ይገባል፣ ሚስትም ልትጠብቀው ይገባል። ይህ ትዳር የሚመለከታቸው ሰዎች በሙሉ ትዳርን ሊጠብቁት ሊያከብሩት ይገባል። ጋብቻ ወይም ደግሞ ኒካህ ብያኔው ምንድን ነው ያለን እንደሆነ እንዴተኛውም ከሸሪያ ጋር ተያያዥነት ያለው ማንኛውም ጉዳይ አምስት ሕክሞች ሊኖሩት ይችላል። አንዳንዴ ዋጅብ ሊሆን ይችላል። ማግባት ኒካህ ማድረግ ዋጅብ ሊሆን ይችላል። ይህ የሚሆነው መቼ ነው ያለን እንደሆነ ካላገባሁኝ ዚና ላይ ወድቃለሁ ብሎ የሚፈራ ሰው ላይ ጋብቻ እሱ ላይ ዋጅብ ይሆናል። እንደምንም ሁኔታውን አመቻችቶ ማግባት ይወጅብበታል። ኢብኑ ተይሚያ ረሒመሁላህ ተዓላ ይላሉ وإن احتاج إنسان إلى النكاح وخاف على نفسه العنت بتركه قدمه على الحج الواجب። አንድ ሰው ማግባት ካስፈለገውና ባለማግባቱም ዝሙት ላይ ወድቃለሁ ብሎ ከፈራ ዋጅብ ከሆነው ሐጅ ሁሉ ጋብቻን ሊያስቀድምና ሊያገባ ይገባዋል ይላል። ሌሎች ከኢብኑ ተይሚያ ውጭ ያሉ ዑለሞች ደግሞ ሱና ከሆኑ ከሌሎች ወጪዎች ዋጅብ ካልሆኑ ወጪዎች አስቀድሞ ትዳር ሊያደርግ ይገባል ይላል። ጋብቻን እየፈለጉ ሐራምን እየፈሩ አቅም የለኝም እያሉ ሌላ አማራጭ መፈለግና ሐራም ላይ መውደቅ ተገቢ አይደለም። ራሱን ከሐራም ለመጠበቅ ብሎ ኒካህ ውስጥ የገባ ሰው አላህ ስብሓነሁ ወተዓላ እንደሚያብቃቃውና የርዝቅን በር እንደሚከፍትለት ከቁርአን እንረዳለን። إن يكونوا فقراء يغنهم الله من فضله። አቅመ ደካማና ደሃ ከሆኑም አላህ ስብሓነሁ ወተዓላ ከትሩፋቱ ያብቃቃቸዋል፣ ለመኖር የሚበቃቸውን ነገር ይሰጣቸዋል ተብሏል። እንደዚሁ ደግሞ ሶስት ሰዎችን አላህ ሊረዳቸው ቃል ገብቷል። ከዚህ አንዱ ከሐራም ራሱን መጠበቅ ፈልጎ ኒካህ ያደረገ ሰው ተብሏል። ኢዘን ዚናን የሚፈራ ሰው ላይ ማግባት ግዴታ ይሆንበታል። ማግባት ያልቻለ እንደሆነ መጾም ይወጅብበታል፣ ሰብር ከማድረግ ጋር። አንዳንዴ ሱና ሊሆን ይችላል። ሱና የሚሆነው የተቃራኒ ጾታ ፍላጎት ውስጡ ላይ እያለ ነገር ግን ዚናን የማይፈራ ከሆነ ፍላጎት ውስጡ ላይ ይኖራል፣ ላኪን ዚና ላይ ወድቃለሁ ብሎ የማይፈራ ከሆነ ማግባቱ ሱና ይሆናል፣ ዋጅብ አይሆንበትም። ነገር ግን ባለንበት ጊዜ ከዘመኑ ፊትና አንፃር ወደ ሐራም የሚወስዱ ነገሮች በቀላሉ የሚታዩበትና የሚሰሙበት ዘመን ላይ ለራሱ ዚናን የማይፈራ ጥቂት ሰዎች ካልሆኑ በስተቀር አይኖርም። በመሆኑም ውስጡ ላይ የኒካህ ፍላጎት ያለና አቅም ያለው ሰው ፈጥኖ ሊያገባ ይገባዋል። እሱ ሱና ነው እንላል። ሌላ ጊዜ ደግሞ የተጠላ ሊሆን ይችላል። ኒካህ ማድረግና ማግባት የተጠላ ሊሆን ይችላል። ይህ የኒካህ ፍላጎት የሌለው ከሆነ በበሽታ ምክንያት አሊያ ደግሞ በእድሜ መግፋት ምክንያት የተቃራኒ ጾታ ፍላጎት ውስጡ ላይ ከሌለ እሱ የተጠላ ማግባት የተጠላ ይሆናል። ሐራም የሆነበት አጋጣሚም ይኖራል። በምንም መልኩ የተቃራኒ ጾታ ግንኙነት ማድረግ የማይችል ከሆነ ሐራም ይሆናል። እንደዚሁ ደግሞ ያለበት ሀገር ሰላም ከሌለና ባለቤቱን መጠበቅ ካልቻለ፣ የወለዳቸው ልጆቹን መጠበቅ ካልቻለና ባለቤቱ ልጆቹ የጠላት መጫወቻ የሚሆኑ ከሆነና ሀገሩ ላይ ሰላም ከሌለ በዚህ አይነት ሁኔታ ላይ ማግባትም ሐራም እንደሚሆን የተወሰኑ ዑለሞች ጠቅሰዋል። ከዚህ ውጪ ባለው ማግባት ሐላል ነው። ከዚህ ውጪ ባለው ማግባት ሐላል ነው። ከፈለገ ያገባል፣ ከፈለገ ይተዋል። ላኪን መጀመሪያ ላይ እንደጠቀስነው ፊትና ከፈራ ዚናን ከፈራ ማግባት ይወጅብበታል። ፍላጎት ካለና አቅም ካለው ነገር ግን ዚና ላይ ወድቃለሁ የሚል ስጋት ከሌለ ማግባቱ ለሱ ሱና ነው። ይህን ተፈጥሯዊ ፍላጎት ማሳካት የሚቻለው በማግባት ነው። ከዚህ ውጪ ራስን በሌላ መንገድ ለማርካት መሞከር ሐራምና የተከለከለ ነው። ማግባት ያልቻለ ሰው ይጹም ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወጣቶች ሆይ አግቡ፣ የኒካህን ጣጣ ከቻላችሁ፣ የሚስታችሁን ሐቅ የአልጋ ፍላጎት ማሟላት መጠበቅ ምችሉ ከሆነ ማስተዳደር ምችሉ ከሆነ አግቡ፣ ያልቻለ ሰው ይጹም ብሏል። ሶስተኛ አማራጭ የለም፣ ሸይጣን ያመጣው አማራጭ ካልሆነ በስተቀር። አንድ ሰው ሲያገባ በምን መልኩ ነው መምረጥ ያለበት ያለን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። በተፈጥሮ በተለምዶ ሰዎች ሴትን ሲያገቡ የሴት ቤተሰቦችም ለሴት ልጃቸው ባል ሲመርጡ የራሳቸው የሆነ ሚዛን አላቸው። አንዳንዶች ለገንዘብ ብለው፣ ሌላ ጊዜ ለዘር ብለው፣ ሌላ ጊዜ ለማዕረግና ለክብር ብለው፣ ሌላ ጊዜ ለዲን ብለው ይጋባሉ ሰዎች። فاظفر بذات الدين تربت يداك አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዲን ያላትን ፈጥነህ ያዝ፣ ዲን ያላትን አግባ፣ ይሄን ያላደረክ እንደሆነ ትዋረዳለህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለመልክ ተብሎ ከሆነ ያገቡት መልክ ከጊዜ በኋላ ሊጠፋ ሊቀንስ ይችላል። ለዘር ብለው ከሆነ ያገቡት ዘሩም ሊጠፋ ይችላል። የከበሩ ሰዎች ከጊዜ በኋላ ክብራቸውን ሊያጡ ይችላል። ለገንዘብ ብለው ያገቡ ሰዎች ገንዘቡ ሊጠፋ ይችላል። ለዲን ብለው ያገቡ ሰዎች ትክክለኛ ዲን ከሆነ እየጨመረ ይሄዳል፣ ራሱን ጠብቆ ይቆያል እንጂ ዲን እንደ ገንዘብ አይደለም፣ እንደ ውበት አይደለም፣ እንደ ማዕረግና ዝና አይደለም፣ የሚጠፋ ነገር አይደለም። እነሆ በመጀመሪያ ደረጃ ለማግባት ወንድ ልጅ የሚመርጣት ሴት የምትመርጠው ወንድ ዲን ያለው ዲን ያላት ሊሆን ይገባል። አደብ ያለው አደብ ያላት ሊሆን ይገባል። ጥሩ ስነ ምግባር ያለው ጥሩ ስነ ምግባር ያላት ሊሆን ይገባል። ዲንና አኽላቅ ሁለቱ ይለያያል። ብዙ ጊዜ ሰዎች ይህ ነጥብ ላይ ይሳሳታሉ። ዲን ያለው ሁሉ አኽላቅ አለው ማለት አይደለም። አኽላቅ ያለው ሁሉ ዲን አለው ማለት አይደለም። ለዚህም ነቢያችን ዓለይሂ ሰላቱ ወሰላም إذا أتاكم من ترضون دينه وخلقه ያሉት፣ ዲኑን አኽላቁን የምትወዱት ሰው ከመጣ ዳሩት ያሉት። وكذلك አስተዳደጓ አስተዳደጉ ጥሩ የሆነ ሊሆን ይገባል። وكذلك ወንድ ሴትን በሚያገባበት ጊዜ ከሱ በፊት ሌላ ያላገባች ቢሆን ይመረጣል ይላሉ። እንደዚሁ ደግሞ መልከ መልካም ብትሆን ይመረጣል ይላሉ። ይህ የተባለበት ምክንያት አለው። ብዙ ጊዜ ወጣቱ ዝም ብሎ በራሱ ጊዜ እንደሚለው አይደለም። ዑለሞች ይሄን በሚሉበት ጊዜ ምክንያት አላቸው። መልከ መልካም ትሆን ያሉበት ምክንያት ሌላ እንዳያስብ ያደርገዋል። አይኑን ሰበር እንዲያደርግ ያደርገዋል። የበለጠ እንዲዋደዱም ሰበብ ይሆናል። ወከዛሊክ ልጃገረድ ትሁን ያሉበት ምክንያትም ከዚያ በፊት ሌላ ባል ከነበራት ምናልባት የቀድሞ ባሏ ውዴታና ፍቅር ልቧ ላይ ካለ በጥቃቅን ነገሮች ግጭት ሲፈጠር ልቧ ወደዛ ሊያደላ ይችላል። በዚህ በሁለተኛ ትዳሯ ደስተኛ ላትሆን ትችላለች። ለአኺር ይላል። እዘን አንዳንዴ ልጃገረድ ብትሆን ይመረጣል። አንዳንዴ አግብታ የፈታችን አልያ ባሏ የሞተባትን ማግባቱም የተሻለ ሊሆን ይችላል። ከምክንያቶች አንፃር ነቢያችን ዓለይሂ ሰላቱ ወሰላም ጃብር ከሚባለው ታላቁ ሰሓቢ ጋር አብረው እየተጓዙ ሳለ እንዳገባ ነገራቸው። ምንድነው ያገባኸው ሲሉት ካሁን ቀደም ትዳር የነበራትን ሴት ነው ያገባሁት፣ ፈት የሆነችን ሴት ነው ያገባሁት አላቸው። ነቢ ዓለይሂ ሰላቱ ወሰላም ምነው ምታጫውታት ምታጫውትህ ልጃገረድ ለምን አላገባህም ብለው ሲጠይቁት አባቴ ሲሞት በርካታ ሴቶችን ጥሎ ሞቷል። ከነሱ የምትሻልና መጠጥ ያለች እህቶችን ሰብስባ መያዝ የምትችል ሴት ፈልጌ ነው ብሏቸዋል ነቢ ሰለላሁ ዐለይሂ ወሰለም። ከተለያዩ ምክንያቶች አንፃር አግብታ የፈታችን ሴት አሊያ ባሏ የሞተባትን ሴት ሊያገባ ይችላል። ከአንዳንድ ሁኔታዎች አንፃር ግን ከሱ በፊት ሌላ ባል ያላገባች ቢሆን ይመረጣል ይላሉ። ወከዛሊክ ወላድን ሴት መርጦ ሊያገባ ይገባል ይላል። ይህ ሴትን የመምረጥ የትዳር አጋርን የመምረጥ መለኪያዎች ናቸው። ዲን ያላት አኽላቅ ያላት ልትሆን ይገባል። በጥሩ ስነ ምግባር ያደገ ያደገች ሊሆን ይገባል። ወከዛሊክ የምትወልድ ሊሆን ይገባል። የምትወልድ መሆኑ በምንድን ነው የሚታወቀው የተባለ እንደሆነ ከእናቷ፣ ከእህቶቿ፣ ከአክስቶቿ፣ ከቤተሰቦቿ ይታወቃል። እናቷ፣ አክስቶቿ እንደዚሁ እህቶቿ የሚወልዱ ከሆነ እሷም ትወልዳለች ብሎ መገመት ይቻላል። ወከዛሊክ በዕድሜ ተቀራራቢ ቢሆኑ ይመረጣል ይላሉ። ባል የተወሰኑ ዓመታትን የሚበልጥ ቢሆን ምንም ችግር የለውም። እንደዚሁ ደግሞ ሴትም የተወሰኑ ዓመታትን የምትበልጥ ቢሆን ችግር የለውም። ላኪን በዕድሜ ሰፊ ልዩነት ካለ በሐሳብ አለመግባባት ሊኖር ይችላል ይላሉ። ለዚህ እንደ ደሊል ተደርጎ መጥቀስ የሚቻልም ሐዲስ አለ። ኢማሙ ነሳኢ ረሒመሁላህ ተዓላ ሱነናቸው ላይ እንደዘገቡት አቡበክርና ዑመር ረዲየላሁ ዐንሁማ ፋጢማን ጠይቀው ነበር ከነቢዩ ሰላቱ ወሰላም ልጃቸውን ፋጢማን እንዲድሯቸው አቡበክርና ዑመር ሁለቱም ጠይቀው ነበር። ነቢዩ ሰላቱ ወሰላም ኢነሃ ሰጊራ እሷ ትንሽ ናት ብለው መለሷቸው። ከዛ ዓሊ ጠየቀ፣ ለዓሊ ዳሩ ይላሉ። ይሄ ሰሒህ የሆነ ኢማሙ ነሳኢ ውስጥ ያለ ሐዲስ ነው። ምንም እንኳ የእድሜ ልዩነት ቢኖር ከአንዳንድ ሁኔታዎች አንፃር የሚጋቡበትና ትዳሩ የሚሰምርበት ሁኔታም ሊኖር ይችላል። ማጨትን በተመለከተ በዘመኑ የሚታይ ብዙ ስህተት አለ። ሸሪዓችን ላይ እያንዳንዱ ነገር አደብና ገደብ አስቀምጧል። በዛ አደብና ገደብ መሰረት ልንጓዝ ይገባናል። አንድ ወንድ አንዲትን ሴት ከወደደ ለትዳር ካሰባት ቀጥታ መሄድ ያለበት ወደ ቤተሰቦቿ ነው። ሰው መላክ ያለበት ማናገር ያለበት ቤተሰቦቿን ነው።
وأتوا البيوت من أبوابها ተብሏል። ቤቱን በበር በኩል ግቡ ተብሏል። ጣሪያ ሰንጥቆ መግባት ወይም ግርግዳ ሰብሮ መግባት ተገቢ አይደለም። አባትና እናት ወልደው ለፍተው አሳድገው አስተምረው ለቁም ነገር አብቅተው እነሱ ምንም ሳያውቁ ሴት ልጃቸውን በጀርባ መተህ በጓሮ ገብተህ ጸባዩን ልታበላሽና እነሱ ለእሷ ኸይርን እያሰቡና እየተመኙ እሷ የምታገባበትን ቀን፣ የምትከብርበትን ቀን፣ የሚከብሩበትን ቀን በጉጉት እየጠበቁ አንተ መንገድ ላይ ልታስቀራት አይገባም። ልጃቸውን ከወደድክ በክብር ጠይቃቸው፣ ቤተሰብን ላክ፣ ቤቱን በበር በኩል ግቡት ብሏልና አላህ ተባረከ ወተዓላ። ነቢያችንም በሐዲሱ አኽላቁን ዲኑን የምትወዱት ሰው ከመጣ ስጡን ያሉት ዓለይሂ ሰላቱ ወሰላም ወላጆችን ያናገሩት። አይ እነሱ ላይ ስጡኝ ይችላሉ፣ የሌላ ነገር ነው። በጊዜው እንደ ሁኔታው ዓሊም አማክረህ እንዲህ ከሆነ በሌላ መንገድ ጨርስ፣ በሸሪዓ ፍርድ ቤት ጨርስ ሊባል ይችላል። ገና በስጋት ብቻ ቤተሰቦች ላይፈቅዱ ይችላሉ። ኢላ አኺር የተባለ ተልካሻ ምክንያት የተፈጠረ እንዲህ ሊደረግ አይገባም። አባት ሳያቅ፣ አጎት ሳያቅ፣ ወንድም ሳያቅ፣ ከቤተሰብ ማንም ሳያቅ ሁለቱ በግላቸው ጨርሰው ቃል መጋባት የሚባል ነገር አለ ባለንበት ጊዜ። ይሄ የፈረንጆች ሱና ነው። ቃል መጋባት የሚባለው በቤተሰብ በኩል ነው። ይሄም በደንብ ልታሰምሩበት ይገባል ወንድሞቼ እህቶቼ። በሸሪዓችን አንዲትን ሴት ከፈለገ ቤተሰቦቿን ያናግር። እሷን እንኳ ቢያናግራት ወደ ቤተሰቦቿ ታዙረው፣ ቤተሰቤን አናግር ትበል። ስለ እሷ ጥሩነት፣ ስለ አኽላቋ፣ ስለ መልኳ ከሰማና የትዳር ፍላጎት እንዳላት ካወቀ፣ እሷን ማግባት ከፈለገ፣ በዚህ ጊዜ ለማግባት ዝግጁ እንደሆነች ካወቀ ቤተሰቧን ሄዶ ያናግር። እሷን ማናገርና የእሷን ፈቃድ መጠየቅ ካስፈለገም እህቱን፣ አክስቱን፣ እናቱን እገሌትን ጠይቁልኝ እስቲ በል። ከዛ በኋላ እሷን ሲያናግሯት ቀጥታ አይደለም ከእሱ ጋር ግንኙነቷ መሆን ያለበት፣ በቤተሰብ በኩል ነው መሆን ያለበት። ቃል ኪዳን የሚባል ነገር ሴት ልጅ አባቷን ሳታሳውቅ ቤተሰቦቿን ሳታሳውቅም ቃል መግባት አትችልም። የሚድራት አባቷ ነው፣ የሚድራት ወንድሟ ነው። ወደፊት እንደምናየው ትልቅ የሆነ ስህተትና አደጋም አለው። ቤተሰብን እያጋጨ ነው። የአባት ኃላፊነቱ፣ የወንድም የአጎቶች ኃላፊነታቸው እናንተ የምትጨርሱትን ከጨረሳችሁ በኋላ ኒካህ ማሰር ብቻ አይደለም፣ ልጃቸውን ለማግባት የመጣውን ሰው ማንነትና ምንነት ማጣራትም ጭምር የነሱ ኃላፊነት። አቻ ከሆነ፣ ለትዳር ብቁ ከሆነና ለልጃቸው የሚሆን ከሆነ የመቀበል ግዴታ አለባቸው። ለትዳር የማይሆን ከሆነ፣ ዲን ከሌለው፣ ዲኑን ቢኖረው የማስተዳደር አቅም ከሌለውና ወይም ቤተሰቦቹ ጥሩ አይደሉም እሱም ጥሩ አይደለም ካሉ የመመለስ መብት አላቸው። ይሄን እህቶች ልብ ሊሉት ይገባል። አላህንም ሊፈሩ ይገባል። ነገሩንም አዙረው ሊመለከቱ ይገባል። ነገ ወልደሽ ሴት ልጅ አድርሰሽ እንደዚሁ ደግሞ ወንዱም ወልዶ ልጅ አድርሶ እሱ ምንም ሳያቅ ወልዶ ያሳደጋት ሴት ልጅ በራሳቸው መንገድ ጨርሰው ኒካህ አሰርልኝ ብለው ሲያሳውቁህ ውስጥህ ላይ የሚሰማ ስሜት ነው። ምናልባትም አባት እናት ለእሷ ይሆናል ያሉትን ሰው በውስጣቸው አስበው አዘጋጅተው ሊሆን ይችላል። ምናልባትም በርካታ ሰዎች አባት እናትን ቤተሰብን ጠይቀው አሁን ስራ ላይ ናት፣ አሁን ትምህርት ላይ ናት፣ ጠብቁ ተብሎ ሊሆን ይችላል። መብታቸውም ነው፣ ይገባቸዋል። ኒካህ ማሰር ሰዓት ላይ ማሳወቅና የእሷን ፈቃድ መጠበቅ አለባቸው እንላለን እንጂ ሴት ልጃቸውን ለፈለጉት ሰው እሰጥሃለሁ ብለው ቃል መግባት ይችላሉ። መዳርም ጭምር ይችላሉ፣ ወደፊት እንደምናየው። ወከዛሊክ ወንዱም ለራሱ ማይወደውን ነገር ለሌሎች ሊወድ አይገባም። ያንተ እህት አንተ ሳታቅ፣ ወንድሞችህ፣ አባትህ፣ ቤተሰብህ ሳያቅ በሌላ በኩል ጨርሳ ውስጥ ለውስጥ ብዙ ብትሄድና ሌሎችንም ስራዎችን ብትሰራ ደስ እንደማይልህ ሁሉ ከሙስሊም እህትህ ጋር እንዲህ ነገር ልትሰራ አይገባም። በእህትህ በሙስሊም እህትህ አቅል ልትጫወት አይገባም። ያልሆነን ነገር ቃል ልትገባላት አይገባም። ራስህን ሰማይ ሰቅለህ ያሌለህን ነገር አለኝ ብለሃት አቅሏን ልቧን ልታንጠለጥልና መግባት ማትፈልግበት ነገር ላይ እንድትገባ ከቤተሰቦቿ እንድትጣላ ልታደርግ አይገባም። ብዙ ጊዜ ቤተሰብን ሳያሳውቁ የራሳቸውን አካሄድ ይሄዳሉ። ከጨረሱ በኋላ ለቤተሰብ ያሳውቃሉ። ቤተሰብ ቅር ይሰኛል። ለምን ቀድማችሁ አላማከራችሁም ይላል። ወይም ደግሞ እሷ ለረዥም ሰዓት ልቧ ላይ ሰቅላው የቆየችውን ሰው ቤተሰብ አይወደውም። ይህ ልቧ ውስጥ ትልቅ ቦታ የያዘውን ሰው መተው ይከብዳታል። ይሄኔ ያለው አማራጭ የራሳቸው ጉዳይ ሸሪዓ ፍርድ ቤት ኒካህ እናስራለን ይባላል። አባትና ቤተሰቦች እምቢ ያሉበት ምክንያት ሸሪዓ የሚደግፈው ምክንያት ከሆነ ሸሪዓ ፍርድ ቤት ሄዶ ኒካህ ማሰር አይቻልም።
አባትና ምክንያት አይ ይሄ አይሆንሽም ያሉበት ምክንያት ማስተዳደር ስለማይችል፣ አቅም ስለሌለው፣ ጥሩ ሰው ስላልሆነ ከሆነ ሸሪዓ ፍርድ ቤት ሄዳ ማሰር አይገባትም። ከማጨት አንጻር በመጀመሪያ ደረጃ አንዲትን ሴት ከወደደ ከፈለገ ቤተሰቦቿን ያናግራል። አንዳንዴ አስተዋይ ሴት ከሆነች፣ በሳል ሴት ከሆነች ፊትና ይከሰታል ተብሎ ካልተፈራ ሊጠቁማት ይችላል። ሲጠቁማት ግን የእሷ መልስ ቀጥታ ከሱ ጋር መሆን የለበትም። ረጅም ወሬ ማውራት፣ ቃል መግባት መሆን የለበትም። ቤተሰቤን አናግር ማለት አለበት። አንዳንዴ ቤተሰቧን ላያውቀው ይችላል። እሷ መስራት ያለባትን ስራ ትሰራለች። እገሌ የሚባል ሰው ለትዳር ጠይቆኛል፣ ቤተሰብ ሊልክ ነው አናግሩ ትላለች። በዚህ መልኩ ይሆናል። ከሸሪዓ አንጻርም የተፈቀደው ይሄ ነው። ከሀገራችን ከባህላችን አንጻርም የተለመደው ይሄ ነው። የሚያምረውም ይሄ ነው። ከአቅል ጋር የሚሄደውም ይሄ ነው። አማ ሴት ልጅ አንድ ወንድ ልጅ ለትዳር ፈልግሻለሁ ብሏት በሩ ክፍት ሆኖ እንደፈለገች ትናገር ማለት ከሸሪዓ ጋርም ይጋጫል። እንደዚሁ ደግሞ ከአቅልም ጋር ይጋጫል። ሴት ልጅ አንድን ባዕድ ወንድ፣ ወንዱም እንደዚሁ ባዕድን አጅነቢ የሆነችን ሴት ለትዳር አስበው በሚናገሩበት ጊዜ፣ በሚደዋወሉበት ጊዜ የሚፈጠረውን ፈትና መገመት አያዳግትም። የምላስ ዝና ይፈጠራል፣ የጆሮ ዝና ይፈጠራል፣ የአይን ዝናም ጭምር ይፈጠራል። ባለንበት ጊዜ የሸር ወሳይሎች ሚዲያዎች ሰፊ ናቸው። ስለሷ ገና እንደሰማ በደቂቃዎች ውስጥ ፎቶ ላክ ይላታል። ትንሽ ቆይቶ ቪዲዮ ላክ ይላታል። በዚህ መልኩ ሸይጣን ይዟቸው ገደል ይገባል። ነቢያችን ሰላቱ ወሰላም የአይን ዝሙት፣ የምላስ ዝሙት፣ የጆሮ ዝሙት እንዳለ ተናግረዋል። ይህ ማለት ማትፈቀድለትን ሴት ልጅ ማይፈቀድላትን ወንድ ልጅ የፍቅር ቃል ማናገር ማለት ነው። የምላስ ዚና ማለት ማትፈቀድለትን ሴት ልጅ አትኩሮ ማየት ማለት ነው። ፎቶዋን፣ ቪዲዮዋን፣ غير ذلك غير ذلك። ይህን ልንፈራና ልንጠነቀቅ ይገባናል። በተለይ በተለይ የፊትና መስመሮች በሰፊው በተዘረጉበት ዘመን፣ ሚዲያ ፊትናን ባቀረበበትና ባቀለለበት ዘመን አላህን ልንፈራ ይገባል። ራሳችንን ከፊትና የጠራን አድርገን ልንቆጥር አይገባም። ፊትናን ልንፈራ ይገባል። ምንም እንኳ ኢማን ቢኖረው፣ ምንም እንኳ ኢማን ቢኖራት ሸይጣን ሰዎችን ያሳስታል። ኢዛ አንዳንዴ በሳል ሴት ከሆነች፣ አስተዋይ ሴት ከሆነች፣ አላህ የምትፈራ ሴት ከሆነች ቀጥታ ጠቋም ቢያደርጋት ምንም ማለት አይደለም እንላለን። አማ አደብ የሌላት፣ አደብ የሌለው፣ ሐያ የሌለው እንደዚሁ ማግባት ብቻ ስለፈለገ አንዲትን ሴት ያናግርና በራሳቸው መንገድ ይጨርሱ ፈላ እንደዚህ አይባልም። እዚህ ጋር የሚነሳው ጥያቄ ብዙ ጊዜ ሴትስ ወንድን መጠየቅ ትችላለች ወይ የሚል ጥያቄ ያነሳሉ። ብዙዎቹ ደግሞ አዎ ይቻላል ብለው ኸዲጃ ነብዩን ጠይቃለች ለአኽር ይሄ ሌላ ሴትም መታ ነብዩን አግባኝ ብላለች ለአኽር ይላል። አስሉ ቅድም እንዳልነው በመሰረቱ ወንዱ ነው ፈላጊው። ቀደም ሲል በተጠቀሰው መልኩ ወንድ መጠየቅ አለበት። አንዳንዴ ሴት ልጅ የአንድን ግለሰብ አደቡን፣ ዲኑን፣ አኽላቁን ስለወደደች ልትጠየቅ ትችላለች። ወይም ደግሞ አባት አንድን ሰው ስለወደደው ሴት ልጄን ልዳርህ ሊል ይችላል። ወንድም እህቴን ልዳርህ ሊል ይችላል። ችግር የለውም። ይሄን የሚፈቅዱ ይህ እንደሚቻል የሚያሳዩ በርካታ ደሊሎች አሉ። ከደጋ ቀደምቶች መሃልም ታሪካቸውን ስናጠና እንዲህ ነገር ተከስቶ ያጸደቁ ሰዎችን ታሪክ ማግኘት እንችላለን። ነገር ግን አንዲት ሴት ልጅ አንድን ወንድ ልጅ አግባኝ ብላ በምትጠይቅበት ጊዜ ሊፈጠር የሚችለውን ፊትና መገመት ያስፈልጋል። በተለይ የሚጠየቀው ሰው አላህ የማይፈራ ከሆነ፣ ወጣት ከሆነና የፊትና በሮችን መዘጋጋት የማይችል ከሆነ አደጋው የከፋ ይሆናል። ኒካህ እስከሚያስሩ ላይጠብቅ ይችላል። ቀደም እንዳልነው የምላስ፣ የአይን ገይር ዛሊክ ዝሙቶች ሊፈጠሩ ይችላሉ። የሴት ልጅ እንዲህ አይነት ነገር ማድረግ ከተገደደች ወይም ከፈለገች በሌላ ሰው በኩል ብታስደርገው የተሻለ ይሆናል። ታማኝ በሆነ ምስጢሯን በሚጠብቅላት ሰው በኩል ብታደርገው የተሻለ ነው። አከዛሊክ በሚደረግበት ጊዜም ከማን ጋር እንዲህ አይነት ጉዳይ እንደሚያነሱ ሊያውቁ ይገባል። አንዳንዴ በግልጽ ለማውራት እንገደዳለን። አብዛኞቹ እህቶች እስላማዊ እንቅስቃሴ የሚያደርግ ሰው ወይም አስተማሪ የሚባል ሰው ወይም ኡስታዝ የሚባልን ሰው ለማግባት ፍላጎት አላቸው። እኔ ዳዒ እንጂ አላገባም፣ እኔ ኡስታዝ እንጂ አላገባም የሚሉ ብዙዎች ናቸው። ከዚሁ በመነሳት አስተማሪ የተባለን ሁሉ እንደ መላኢካ የሚቆጥሩ ሰዎች አሉ። ልባቸው እሱ ላይ የሚያንጠለጥሉ ሰዎች አሉ። ሰዎች ኡስታዝ ይሉታል። በሐቂቃ እሱ ኡስታዝ አይደለም። ነፍስያውን ሁሉ ማስተካከል፣ ነፍስያውን ሁሉ ከሐራም ሰበር ማድረግ የሚችል ሰው አይደለም። የዘመኑ ሚዲያ የወለዳቸው ብዙ ኡስታዝ የሚባሉ አሉ። ሶላተል ጀማዓ በአግባቡ የማይሰግዱ፣ ቁርአንን አስተካክለው የማይቀሩ፣ በሴቶች ህይወት የሚጫወቱ አሉ። ኡስታድ ብለው ሰማይ ሊሰቅሉት ይችላሉ። እንዲህ አይነቱን ሰው አንዲት ሴት ልጅ ቀጥታ በምታናግርበት ጊዜ ሊመጣ የሚችለው ፍትና ከባድ ነው ሊሆን የሚችለው። ወከዛሊክ ይህ አስተማሪ የሆነ ዳዒ የሆነን ሰው ማግባት የሚለው ነገር በዚህ ዙሪያ ያለው መፍሁም ሊስተካከል ይገባል። ሁሉም አስተማሪ ወይም ዳዒ የሆነ ሰው የትዳር ህይወቱም የተሳካ ይሆናል ማለት ላይሆን ይችላል። እንደዚሁ ደግሞ እንደዚህ አይነት ሰው እንጂ አላገባም፣ ቁርአን የሐፈዘ መሆን አለበት፣ ብዙ ክታቦችን የቀራ መሆን አለበት። ከማህበረሰቡ መሃል 5% ሁሉ እንዲህ አይነት ደረጃ ላይ የደረሱ አይደሉም ማለት ይቻላል። ሴቶች እንደዚህ የሚሉ ከሆነ እማ ሳያገቡ የሚቆዩ ይኖራሉ፣ ወይማ ሳያገቡ ለረዥም ዓመታት የሚቆዩ ይኖራሉ። እንዲህ አይነት ሰዎችን በሚያገቡበት ጊዜም ተከትሎ የሚመጡ ብዙ ኃላፊነቶች ይኖራል። ለቤተሰቦቹ የሚሰጠው በቂ ጊዜ ላይኖረው ይችላል። ቤተሰቦቹን በአስፈላጊው መልኩ ማስተዳደር የሚችልበት አቅም ላይኖረው ይችላል። በዳዕዋ ስራው በተለያዩ ነገሮች መሽጉል ከመሆኑ የመጣ ማለት ነው። ከዚህ የተፈለገው አላህን የሚፈራ፣ አምስት ወቅት ሶላት የሚሰግድ፣ የቤተሰቦቹን ሐቅ የሚጠብቅ፣ በአላህና በመጨረሻው ቀን የሚያምን ወንድ ካገኘ ሴት ልጅ ማግባት አለባት። ማንም ይሁን ማን። ነዓም የተማረ ዲንን የሚያውቅ ቢሆን ኸይር ነው። አንዳንድ ጃሂል የሆነ ምንም የማያውቅ በአላህና በመጨረሻው ቀን የሚያምን ውስጡ ንጹህ የሆነ ወንድ ብዙ ኡስታዝ ከሚባሉ ሰዎች ከትዳር አንጻር ሊሻል ይችላል። ስለዚህ አላህ ኸይሩን እንዲመርጥልሽ ሴት ልጅ አላህ ኸይሩን እንዲመርጥላት ልትጠይቅና ሙስሊም የሆነ ሰው አደብ ያለው ሰው ለትዳር ከጠየቀ እሺ ልትል ይገባታል። በዚህ መልኩ የትዳር አጋርን ከመረጡ በኋላ መታየት የሚባል ነገር አለ። በመሰረቱ ወንድ ሴትን ሊያይ ሴት ወንድን ልታይ አይገባም። ላኪን የሚጋቡ ሰዎች መታየት ይችላሉ። ነቢያችን ዓለይሂ ሰላቱ ወሰላም ፈቅደዋል። የሚታየው ቤት ስትሆን ብዙ ጊዜ ሴቶች ከሴቶች ጋር ሲሆኑ ቤት ሲሆኑ የሚታየው የሰውነት አካላቸውን፣ እጆቻቸውን፣ እግሮቻቸውን ከባት ጀምሮ ያለውን እንደዚሁ ደግሞ ፊቷን ማየት ይቻላል። አስፈላጊ ከሆነና ሊያይ የመጣው ሰው ማየት ከፈለገ ጸጉርንም ማየት ይቻላል። ላኪን ብዙ ጊዜ ዑለሞች የሚሉት እጅ፣ እግርና ፊት ናቸው። ከዚህ ውጭ ያለውን የሰውነት አካል ማየት ተገቢ አይደለም። ጸጉርን ማየት ከፈለገ ሊያይ ይችላል። በሚታይበት ጊዜ ብቻቸውን ተቀምጠው መሆን የለበትም። ከእሷ ጋር ቤተሰብ ሊኖር ይገባል። ቤተሰብ ከሌለ ታማኝ የሆነ ሰው አብሮ ሊኖር ይገባል። ሁለቱ ተነጥለው ሊቀመጡ አይገባም። መታየቱን በተመለከተ ቤተሰብ አሳውቆ ከተስማሙ በኋላ ቤተሰብ እሺ ካለ በኋላ ማድረግ ይቻላል። ከሁኔታዎች አንፃር ቤተሰብ አይመልስም እሺ ይላል ከተባለ ማስቀደምም ይቻላል። ላኪን መጀመሪያ ንያና ቆራጥነት ውስጡ ላይ ሊኖር ይገባል። እንደዚሁ ሴቶችን ለማየት ብቻ የተለያዩ ሴቶችን ሒጃባቸውን ያስወለቁ የሚያዩ አሉ። ገና ለማግባት አልተዘጋጀም፣ የሚያስፈልጉ ነገሮችንም አላመቻችም። እንደዚሁ ብቻ ሴትን ለማየት ብቻ የተለያዩ ሴቶችን የሚያይ ከሆነ ይሄ ስህተት ነው፣ ሐራምም የተከለከለም። ውስጡ ላይ ለማግባት ውሳኔ ሲኖርና ማስተካከል ያለበት ነገሮችን አስተካክሎ ሲመጣ ለማግባት ዝግጅቱን ሲጀምር ሌሎች ነገሮችን ስለ ሴቷ ካጠና በኋላ ማየት ይችላል። በሚታዩበት ጊዜ ሴት ልጅ ከተፈጥሮ ውጭ የሆነ ውበትን ለመላበስ መሞከር የለባትም። መኳኳል፣ መቀባባት ተገቢ አይደለም። እንደዚሁ በድጋሚ አደራ የምንለው ነገር ወንድና ሴት ለብቻቸው ማንም በሌለበት መታየት የለባቸው። ህይወታቸውን ከዝሙት ርቀው ተጠንቅቀው አላህን ፈርተው ኖረው ሊያገቡ ቀናት ሲቀሯቸው በዝሙት የሚጨማለቁ ኻቲማቸውን የሚያበላሹ ሰዎች አሉ። ሲነጋገሩ ይቆያሉ። ቤተሰብ ጋም ደርሶ ጉዳዩ እሺ ይባላል። መጨረሻ ላይ እንታይ ብለው ይጠራራሉ። እንታይ ብለው ይከታተሉና ማንም በሌለበት አንድ ክፍል ላይ ቁጭ ብለው ይተያያሉ። ሸይጣን እጁን ያስገባል። ኢማኑ ደካማ ከሆነ በተለይ ሸይጣን ይጫወትበታል፣ ዝሙት ላይ ይወድቃል።
ሲጀመር ነብዩ ሰለላሁ ዐለይሂ ወሰለም ወንድና ሴት ተነጥለው በር ዘግተው አንድ ክፍል ለብቻቸው እንዳይቀመጡ ብላ የተቀመጡ እንደሆነም ሶስተኛቸው ሸይጣን እንደሚሆን ተናግረዋል። ሸይጣን ያለበት ቦታ ላይ ረሕማንን ማስቀየም የማይቀር ነገር። በአካል መታየት የማይችሉ ከሆነ በፎቶ መታየት ይቻላል የሚል ጥያቄ በተደጋጋሚ ይነሳል። እንደምንም በአካል ለመታየት መሞከሩ የተሻለ ነው። የተለያየ ሀገር ኖረው በአካል መገናኘት የማይችሉ ከሆነ ቀጥታ በቪዲዮ ደውሎ ማየት እንደሚቻል በዘመኑ ያሉ ዑለሞች ጠቅሰዋል። አስፈላጊ የሆነውን የሰውነት አካሏን በካሜራ ቀጥታ ብታሳይ ችግር እንደሌለው ዑለሞች ተናግረዋል። ፎቶም ይሁን ቪዲዮ ብዙ ጊዜ የሴት ልጅን ትክክለኛ ገጽታና ውበቷን አያስቀምጥም። የወንዱንም እንደዚሁ ወንዱ ሴቷን ይህ እንደሚባለው ሴቷም ወንዱን ማየት ትችላለች። ከዛ በቪዲዮ በፎቶ በሚሆኑበት ጊዜ ብዙ ጊዜ ግልጽ አይሆንም። ሆኖም በአካል ተገናኝቶ መታየት ካልቻሉ እንደ መነሻ ያክል በተቻለ ያክል ሐቂቃውን የሚያስቀምጥ የእጅ ስራ ያልታከለበት normal ፎቶ በማዘጋጀት መታየት ይቻላል። ነገር ግን ፎቶውን ለትዳር ላሰባት ሰው ቀጥታ ከመስጠት ታማኝ ከሆነ ሰው ጋር ተልኮ ወይም ደግሞ ታማኝ ወደሆነ ከሱ አቅራቢያ ወዳለ ሰው ተልኮ አሳይቶት የሚመለስ ሊሆን ይገባል። ፎቶ አጅነቢ ለሆነው ገና ለትዳር እያሰበ ላለው ሰው መስጠቱ ብዙ መዘዝ ሊያመጣ ይችላል። ጉዳዩ ላይቀጥል ይችላል። እሱ አላህን ላይፈራና ፎቶውን ለሌላ ነገር ሊጠቀመው ይችላል። ስለዚህ የተለያየ ሀገር ከሆነ ያሉት በአካል በምንም መልኩ መገናኘት ካልቻሉ፣ ቀጥታ በቪዲዮ መታየት ካልቻሉ ፎቶ ተነስታ እሱ ያለበት ሀገር ላይ ላለ ለሷ ቤተሰብ አሊያ ጓደኛ፣ ዘመድ ሴቶች ከሆኑ ሰታ እነሱ ጋር መጥቶ ፎቶውን እንዳይ ማድረጉ የተሻለ። እንዲህ አይነት ሁኔታዎችን ማመቻቸት ካልተቻለ ወደ እሱ ተልኮ ወዲያውኑ አይቶ እንዲቀድ ማድረግ ይቻላል። ደጋግሞ ማየት እንዴት ይታያል ያሉ እንደሆነ በመሰረቱ አንዴ ነው መታየት ያለበት። በመጀመሪያ ዙር ሲተያዩ ሀፍረትና ሀያ normal ሆና እንዳትታይ ካደረጋት አሊያ ደግሞ በበቂ መልኩ እንዳይተያዩ ያደረገ ነገር ካለ ወይ ደግሞ ምንም ማለት አይደለም። አማ አንዴ ከተያዩ በኋላ ደጋግመሽ ፎቶ ላኪ፣ ደጋግመሽ ቪዲዮ ላኪ፣ ደጋግመን እንገናኝ እንጫወት አበደን አይባልም። ኒካህ እስካልታሰረ ድረስ አጅነቢ ናት፣ እሷን ማየትም እንደዚሁ ደግሞ አላስፈላጊውን ነገር ማናገርም ተገቢ አይደለም። በምንም ራሱ መታየት ራሱ ቀጥታ ሄዶ ማየት ካልቻለ አስተዋይ የሆነች እህቱን፣ እናቱን፣ አክስቱን ወይም ደግሞ የተኛዋንም ሴት ልኮ አይታ ያየችውን ነገር ገልጻለት በዚህ መብቃቃትም ይቻላል። ነቢያችን ዓለይሂ ሰላቱ ወሰላም ኡሙ ሱለይመን ረዲየላሁ ዐንሃ በመላክ አንዲትን ሴት እንድታይላቸው ወክለዋታል። ቀጣይ ያለው ኒካህ ነው። ከተስማሙ ኒካህ እስካልታሰረ ድረስ ሁለቱም አጅነቢዮች ናቸው። ቤተሰብን ጠይቅ ያለው እሺ ብለዋል። ተያይተናልም እያሉ ኒካህ ሳያስሩ በየቀኑ የደወሉ የሚያወሩ፣ አብረው ሻይ ቡና የሚሉ፣ አብረው የሚንሸራሸሩ አሉ። አልኻጢቡ ወልመኽጡበቱ አጅነቢያኒ ዐኒል አኸር። የተጫጩ ሰዎች አንዱ ለሌላኛው አጅነቢ ነው ኒካህ እስካልታሰረ ድረስ። ኒካህ ሲታሰር ነው ሚስቴ ናት ብሎ የፈለገውን ነገር ማድረግ የሚችለው። ከዛ በፊት ከኒካህ በፊት ምንም ቢደረግ ምን ቤተሰብ ቢተዋወቅ ቢዘያየሩ ያለ በቂ ምክንያት የደወሉ ማውራት ተገቢ አይደለም። ፎቶ መላላክ ተገቢ አይደለም። ወደፊት ሊጋቡ በመስማማታቸው ወይም ደግሞ እነሱ እንደሚሉት ቃል በመጋባታቸው ብቻ እንደ ባልና ሚስት ራሳቸውን የሚቆጥሩ፣ ክፍት ሰዓት ባገኙ ቁጥር ሁሉ የደወሉ የሚያወሩ ብዙዎች አሉ። ስህተት ነው። አላህን ልንፈራ ይገባናል። ወከዛሊክ ማጨትን በተመለከተ አንድ ወንድ ያጫትን ሴት ልጅ እሱ ጉዳዩን ሳያቆም ማጨት አይቻልም። ነቢያችን ሰላቱ ወሰላም ከልክለዋል። አንዳችሁ ወንድሙ ያጫትን ሴት እሱ እንዳያጭ ብለዋል። ወይም እስኪተው ወይም ቤተሰቦቹ አይሆንም እስኪሉት ድረስ። ቤተሰቦች አይሆንም ካሉት ወይም እሱ ካቆመ ቢጠይቅ ችግር የለው። ይሄም አልፎ አልፎ የሚከሰት ችግር ነው። በዚህ ምክንያት የሚገዳደሉ ሰዎች አሉ። ሸሪያችን ግን አስቀድሞ በሩን ዘግቷል፣ ከልክሏል። እንደዚሁ ደግሞ ዒዳ ላይ ያለችን ሴት ማጨት ይከለከላል። ዒዳ ማለት ምን ማለት እንደሆነ ወደፊት የምናየው ይሆናል። ባሏ ፈቷት ሊሆን ይችላል፣ ሞቶ ሊሆን ይችላል። ዒዳ ላይ ያለችን ሴት ማጨት የተከለከለ ነው። ነገር ግን በቀጥታ ሳይሆን በአሽሙር መልኩ እሱ አይነትን ሴት ማግባት እንደሚፈልጉ መናገር ምንም ችግር የለውም።
ይህ የተከለከለበት ምክንያት ምናልባት ለኒካህ ለጋብቻ ያላት ጉጉት ዒዳዋ ሳያልቅ ዒዳዬ ያልቋል ብላ ዋሽታ ኒካህ ማሰር በማይቻልበት ወቅት ኒካህ እንዲታሰር ሰበብ ሊሆን ይችላል ተብሎ ነው የተከለከለው ይላሉ ዑለሞች። ሌላው አንድን ለትዳር ያሰቡትን ሰው በተመለከተ ስለሱ አንድን ነገር ከጠየቁ ያለውን ሐቂቃ መናገር ይቻላል። እገሌ የሚባለውን ሰው ልጁን ላገባ ነው፣ ስለሱ ምን ታውቃለህ ተብሎ አንድ ሰው ጎረቤት ሊሆን ይችላል፣ ጓደኛ ሊሆን ይችላል። ከተጠየቀ ስለተጠየቀው ሰው ያለውን ጥሩንም መጥፎንም መናገር አለበት፣ ሐሜት አይባልም። ወከዛሊክ ወንድም ስለ እህቱ ሲጠየቅም ሐቂቃውን መናገር አለበት። ሶላት ትሰግዳለች፣ ቁርአን ትቀራለች፣ አባት እናቷን ትታዘዛለች። ጥሩ ጎኗን ሊናገር ይገባል። አባት እናቷን አትታዘዝም፣ ሶላት በወቅቱ አትሰግድም፣ ከቤት መውጣት ታበዛለች። መጥፎ ጎን ካለባት መናገር አለበት። የደበቁ እንደሆነ ትዳሩ የሰመረ አይሆንም። መጥፎ ጎኗን እንዴት አነሳለሁ የተባለ እንደሆነ ለመስለሓ ለጥቅም ከሆነ ሐሜት አይባልም። ያለ በቂ ምክንያት እንዲሁ ዝም ብሎ ከመሬት ተነስቶ የእሷን ስም ለማጥፋት ተብሎ ከተናገሩ ነው። ወንዱም ሲሆን እንደዚህ ነው። እንዴት ነው ተብሎ ከተጠየቀ አንተ የምታውቀውን ተናገር። ሶላት በጀማዓ ይሰግዳል፣ ዕልም ይማራል፣ ሙሐደራ ያደምጣል፣ ለወላጆቹ ጥሩ ነው፣ ሰደቃ ይሰጣል። የምታውቀውን ጥሩ ጎን ተናገር። ሶላተል ጀማዓ አይሰግድም፣ የሰው ሐቅ ይበላል፣ ኢላ አኺሪህ መጥፎ ጎን ካለው ይሄንም በግልጽ ተናገር። ሌላው ከዚህ ቀጥለን የምናየው የኒካህ መስፈርቶችን ነው። ኒካህ መስፈርቶች አሉት፣ እንደዚሁ መሰረቶችም አሉት። እነዚህ መሰረቶችና መስፈርቶች ካልተሟሉ ኒካሑ ሰሒህ አይሆንም፣ ኒካሑ ትክክል አይሆንም። ኒካሑን ካበለው ቢያደርጉት የዝሙት ህይወት ነው ሊሆን የሚችለው። ኢዛ ለም የኩን ኒካሐ ሹብሃ። የኒካህ መሰረቶችን ስናይ በአንደኛ ደረጃ وجود الزوجين الخاليين من الموانع التي تمنع من صحة النكاح፣ ኒካህ እንዳይታሰር ከሚከለክሉ ነገሮች የጠሩ ኒካህ የሚታሰርላቸው ወንድና ሴቶች መገኘት መኖር አለባቸው። አንዱ መሰረት፣ አንዱ የኒካህ መሰረት ይሄ ነው። ኒካህ ለማሰር ከሚከለክሉ ነገሮች የምንለው ምንድን ነው ያለን እንደሆነ ለመጋባት የቀረቡት ኒካህ ሊታሰርላቸው የታሰበ ወንድና ሴቶች የስጋ ዝምድና ኖሯቸው መጋባት የማይችሉ መሆን የለባቸው። መተለን ወንድምና እህት መጋባት አይችሉም። አንድ ወንድ የወንድሙን ልጅ ማግባት አይችልም። የእህቱን ልጅ ማግባት አይችልም። አክስቱን ማግባት አይችልም። የጡት እህቱን ማግባት አይችልም። እንደዚህ መሆን የለባቸው። ወይም ደግሞ ዒዳ ላይ ያለች ሴት መሆን የለባትም። ወይም ደግሞ በአማችነት ምክንያት እሷን ማግባት የማይፈቀድለት ሴት መሆን የለባትም። ለምሳሌ አንድ ወንድ አንዲትን ሴትና እህቷን ማግባት አይችልም። እንደዚሁ ደግሞ አንዲትን ሴትና አክስቷን ማግባት አይችልም። ወይም ደግሞ ኒካህ በሚታሰርበት ጊዜ ከሁለት አንዱ ወይም ሁለቱም ኢሕራም ላይ ያሉ መሆን የለባቸውም። ሐጅ ወይም ዑምራ ለማድረግ ኢሕራም አድርገው ባሉበት ሰዓት ላይ ኒካህ ሊታሰር አይገባም። እንደዚሁ ደግሞ ባሏ በሶስት የፈታትን ሴት ሌላ ባል አግብታ እስካልፈታች ድረስ ማግባት አይችልምና በሶስት የፈታትን ሴት ለማግባት የሚታሰር ኒካህ መሆን የለበትም። ወይም ደግሞ ሴቷ ልታገባው የተዘጋጀች ያለው ወንድ ካፍር መሆን የለበትም። በጥቅሉ ኒካህ በሚታሰርበት ጊዜ ኒካህ እንዳይታሰር ከሚያደርጉ ነገሮች የጠሩ ወንድና ሴቶች መኖር አለባቸው። ሁለተኛው አልኢጃብ ነው። ኢጃብ ማለት የሴቷ ኃላፊ አባት ከሆነ ልጄን ድሬሃለሁ፣ ወንድም ከሆነ እህቴን ድሬሃለሁ። እንደዚሁ ደግሞ የተወከለ ሰው ከሆነም እገሌትን እገሌ በወከለኝ መሰረት ድሬሃለሁ የሚለውን ቃል መናገር አለበት። ይሄ ኢጃብ ይባላል። በሶስተኛ ደረጃ ተቀብያለሁ የሚለው ቃል መገኘት አለበት። የሶስተኛው የኒካህ መሰረት ነው። የሴቷ ኃላፊ እገሊትን ድሬሃለሁ ሲል የሚያገባው ወንድ ወይም ደግሞ ኒካሑን እንዲቀበል የተወከለው ሰው ጋብቻውን ተቀብያለሁ ማለት አለበት። ድሬያለሁ ሰጥቻለሁ የሚለው ቃል ተቀብያለሁ ከሚለው መቅደም አለበት። ይህ ደግሞ በቃል መሆን አለበት። ሰጥቻለሁ የሚለውም ተቀብያለሁ የሚለውም ሁለቱም በሚረዱት ቋንቋ በግልጽ መሆን አለበት። መናገር የማይችል ሰው ከሆነ በጽሁፍ ቢገልጽ ሐሳቡን ይቻላል ይላሉ። መጻፍም መናገርም የማይችል ሰው ከሆነና በምልክት ሰዎች የሚረዱት ከሆነ ሰዎች ሊረዱት የሚችልን ምልክት ከሰጠ ኒካሑ ይጸድቃል፣ ይታሰራል ይላል። እነዚህ ሶስቱ መሰረቶች ከተሟሉ ድሬያለሁ ሰጥቻለሁ ካለ ለቀልድም ይሁን ለቁም ነገርም ይሁን ኒካሑ ይታሰራል። ነቢያችን ሰለላሁ ዐለይሂ ወሰለም ثلاث جدهن جد ወሀዝሉሁነ ጅዱን አጠላቁ ወኒካሑ ወረጅዐቱ ብሏል። ሶስት ነገሮች ቀልዳቸውም ቁም ነገር ነው፣ ቁም ነገራቸውም ቁም ነገር ነው ብሏል። አንደኛው ፍቺ ነው፣ ሁለተኛው ኒካህ ማሰር ነው፣ ሶስተኛው ረጃዕቱ ማለት። እህቴን ድሬሃለሁ ቢል አንድ ሰው ሸርጡ ከተሟላ በጊዜ ሁለት ሰዎች ካሉ ኒካሁ ይጸድቃል። ለቀልድ ነው ያልኩት አይባልም። ኒካህ ላይ ቀልድ የለም። በዚህ መልኩ ኃላፊዋም በቀልድ መልኩ እህቴን ድሬሃለሁ ልጄን ድሬሃለሁ ቢልና የተባለው ሰውም ኒካሁን ተቀብያለሁ ቢል ኒካሁ ይጸድቃል። እሷ ካልፈለገች ጋብቻውን ማስወረድ ነው የምችል፣ ፍቺ መጠየቅ ነው የምችል። እነዚህ የኒካህ መሰረቶች ሲሆኑ ሌላ ደግሞ ለኒካህ ሸርጥ አለው። አንደኛው የሚጋቡ ሰዎችን በስም ወይም ደግሞ እነሱን ሊገልጽ በሚችል ምልክት መጠቀስ አለባቸው፣ ተለይተው መታወቅ አለባቸው። አንድ ወንድ አራት አምስት ሴቶች ያሉት ሴት ልጄን ድሬሃለሁ ማለት የለበትም። እንደዚሁ ደግሞ አንድ አባት ለልጁ ለወንድ ልጁ ኒካህ ሲያስር ለልጄ ጋብቻውን ተቀብያለሁ ማለት የለበትም። አባት ወይም የሴቷ ኃላፊ ሲድር ልጄን እገሊትን ሲቀበልም ባል አባቱን ወክሎ ከሆነ የሚቀበለው እገሌ ለሚባለው ልጄ ማለት አለበት። ወይም ደግሞ ታላቋን ልጄ የመጨረሻዋን ልጄ ተብሎ መጠቀስ አለበት። ይህ የሚባለው ብዙ ሴቶች ካሉ እነዚሁ ኒካህን የሚቀበለው ሰው ብዙ ልጆች ካሉት ነው። ሁለተኛው የሚጋቡ ሰዎች የተዋደዱ መሆን አለባቸው። ወንዱም ሴቷን የወደደ የፈለገ መሆን አለበት። ሴቷም ወንዱን የወደደችና የፈለገች መሆን አለባት። ተገደው የተጋቡ እንደሆነ ኒካሑ ትክክል አይሆንም። ላ የሲሑ ኒካሑ ልኢክራህ ተብሏል። በግዳጅ የታሰረ ኒካህ ኒካህ አይሆንም። በዚህ ረገድም ብዙ ወላጆች ይሳሳታሉ። ሴት ልጃቸውን ለማትፈልገው ሰው ይድሯታል። ይሄ ኒካህ አይባልም። ኒካሑ ሰሒህ አይሆንም። ሶስተኛው ሸርጥ ወልይ መኖር ነው። ወልይ ማለት ኃላፊ ማለት ነው። የትኛውም ሴት ያለ ወልይ ያለ ኃላፊ ኒካህ ማሰር አትችልም። ያሰረች እንደሆነ ኒካህዋ ውድቅ ነው። ነቢያችን ሰሒህ በሆነ ሐዲታቸው لا نكاح إلا بولي وشاهدي عدل ብለው ጋብቻ የሚባል ነገር ኒካህ የሚባል ነገር የለም ኃላፊ ወልይ ኖሮ እንጂ ብለዋል። በሌላ ሐዲታቸው ደግሞ የትኛውም ሴት ያለ ወልይ ኒካህ ያሰረች እንደሆነ ኒካህዋ ውድቅ ነው፣ ኒካህዋ ውድቅ ነው፣ ኒካህዋ ውድቅ ነው ብለው ሶስቴ ደጋግመዋል። ሰለዋቱላሂ ወሰላሙሁ ዐለይሂ። ሐዲቱ የሚለው ደግሞ أيما امرأة ነው የሚለው፣ لا نكاح ነው የሚለው፣ ኒካህ የሚባል የለም። እንደዚሁ ሌላኛው ሐዲስ የትኛዋም ሴት ያለ ወልይ ኒካህ ያሰረች እንደሆነ ነው የሚለው። አንዳንድ ሰዎች አግብታ የፈታች ከሆነ ችግር የለውም ይላሉ። አግብታ የፈታች ከሆነ ራሷ መዳር ትችላለች። ነቢዩ የትኛውም ሴት ይላሉ። እንደዚሁ የትኛውም ኒካህ ይላሉ። እነሱ ደግሞ አግብታ ከፈታች ይላሉ። እኛ የምንከተለው ረሱልን ደሊልን ነው የምንከተለው። ነዓም በሐነፊያ መዝሀብ መሰረት አግብታ የፈታች ከሆነችና አስተዋይ ሴት ከሆነች ራሷን ብድር ችግር የለውም ይላሉ። ላክን የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የጣሰ ነው። ከቁርአንም ይሁን ከሐዲስ ማስረጃ የሌለው ሴት ልጅ መሸጥ መለወጥ እንደምትችል ሁሉ ራሷንም መዳር ትችላለች ብለው በዐቅል ነው ደሊል ያደረጉ ያለው። የነቢዩ ሐዲስ ደግሞ የትኛውም ኒካህ ያለ ወሊ አይሆንም ነው የሚለው። ይሄን ሙስሊም እህቶች ልብ ሊሉ ይገባል። ሴት ልጅ በምንም መልኩ ራሷን መዳር አትችልም። የሚድራት ወልይ ነው። ወልይ ማን ነው ያለን እንደሆነ ወልዮች ብዙ ናቸው። ላክን በመጀመሪያ ደረጃ ወልይ አባት ነው። ይህ ጉዳይም ባለንበት ጊዜ ሰፊ ክፍተቶች የተፈጠረበትና የችግሮች ሰበብ የሆነ በርካታ ሰዎች የሸሪዓውን ሕግ የሚጥሱበት ጉዳይ ነው። ወልይ አባት ነው። አባት በሕይወት እያለ ጉዳዩ ተነግሮት ያለ በቂ ምክንያት እምቢ ሳይል ሌላ ሰው ኒካህ ማሰር አይችልም። ኒካሁም ውድቅ ይሆናል። በተለይ ውጭ ሀገር የሚኖሩ ሰዎች ቃዲ ያሰረልኝ ይላሉ። እያንዳንዱ ውጭ የሚኖር ሰው ባለበት ሀገር ቃዲ ኒካህ ይታሰርለታል እንጂ እያንዳንዱ ዜጋ በያለበት ሀገር ከራሱ ዜጋ ቃዲ በየመንደሩ ተመድቦለት ኒካህ ማሰር እንደማይችል ነው የማውቀው። መዲና ያሉ ሰዎች ሼህ ገሌ ኒካህ አሰረልኝ ሲሉ እሰማለሁ ብዙ ጊዜ። መካ የሚኖሩ ሰዎችም ሼህ ገሌ ኒካህ አሰረልኝ ይላሉ። ይህ ሼህ ገሌ ማን ነው? ህጋዊ ሰው ነው ወይ? ቢሮ አለው ወይ? ማህተም አለው ወይ ተብሎ ሲጠየቁ እኔ አላቅም፣ ቃልቻ ናቸው ከሀገር መጥተው ነው ይላል። አባት እያለ ቃዲ ጋር አይኬድም። ወንድም እያለ ቃዲ ጋር አይኬድም። ተርቲብ አለው። በአንደኛ ደረጃ አባት ያስራል። አባት ከሌለ ወይም ደግሞ ሸሪዓ የማይቀበለው በቂ ያልሆነ ምክንያት ካቀረበ ከአባት ወደ አያት ይሄዳል። አባትም አያትም ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ የምታገባዋ ሴት ከአሁን ቀደም አግብታ የፈታች ከሆነና ልጅ ካላት 15 ዓመት የሞላው ለአካለ መጠን የደረሰ ልጅ ካላት ልጇ ያስራል። አባት፣ አያት፣ ልጅ ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ ወደ ሸቂቅ ወንድሟ ይኬዳል። ሸቂቅ ወንድም ማለት በአባትም በእናትም የሚገናኙ ወንድም ማለት። እሱም እንደዚሁ እምቢ ካለ ወይም ከሌለ በአባት ብቻ ወደሚገናኙት ወንድም ይኬዳል። በእናት የሚገናኙት ወንድም ኒካህ ማሰር አይችልም። የእናት አባት ኒካህ ማሰር አይችልም። እነዚህ ሁሉ ከሌሉ ሸቂቅ የሆነውም ሸቂቅ ያልሆነውም በአባት ብቻ የሚገናኙት ወንድም ከሌለ ሸቂቅ ወደ ሆነ አጎት ይኬዳል። ሸቂቅ የሆነ አጎት ማለት የአባት ወንድም ማለት ነው። ከአባት ጋር በእናትም በአባትም የሚገናኙ የአባት ወንድም አጎት ማለት ወደሱ ይኬዳል። እሱ ከሌለውም ያለ በቂ ምክንያት እምቢ ካለ በአባት የሚገናኙ የአባት ወንድም ጋር ሸቂቅ ያልሆነ አጎት ጋር ማለት ነው፣ ወደሱ ይኬዳል። እነሱም ከሌሉ ወይም ደግሞ ያለ በቂ ምክንያት እምቢ ካሉ ወደ ልጆቻቸው ይኬዳል። የአጎት ልጅ ኒካህ ማሰር ይችላል፣ ከላይ የተጠቀሱ ሰዎች ከሌሉ ማለት ነው። ነገር ግን የአጎት ልጅ የምንለው በአባት በኩል ያለው አጎት ነው። በእናት በኩል ያሉ ዘመዶች ማናቸውም ከኒካህ ጋር ግንኙነት የላቸውም። የእናት አባቷ እንኳ ቢሆን፣ ይሄም ላይ ብዙ ሰዎች ይሳሳታሉ። የእናቴ አባት አለ፣ የእናቴ ወንድም አለ ይላል። ኒካህ ላይ አያገባቸውም። ቃሉ ከባድ ቢሆንም ኒካህ ላይ አያገባቸውም። ሊሳተፉ ይችላሉ። ከተወከሉ ሊያስሩ ይችላሉ። በአባት በኩል ያሉ ዘመዶች ከወከሏቸው ሊያስሩ ይችላሉ። ኒካህ ላይ ሐሳብ ሊሰጡ ይችላሉ። አማ ዘውጄሃለሁ ድሬሃለሁ ማለት አይችሉም ካልተወከሉ በስተቀር። አጎት ልጅ ከሌለ ሐሰባ በሚባል የሚታወቁ ሊያስሩ ይችላሉ። ብዙ ጊዜ ግን እዚህ ደረጃ አይደርስም ነገሩ። እነዚህ ከሌሉ ሙዕቲቅ ማሰር ይችላል ይላሉ። ከባሪያ ጋር የተያያዘ ነው። ብዙም ባለንበት ጊዜ አነጋጋሪ አይደለም። ይህ ከሌለ ሸሪዓ ፍርድ ቤት ይሄዳል። ቃዲ ያስራል። ተመልከቱ፣ ቃዲ ያለው መጨረሻ ላይ ነው። አባት ነው ማሰር ያለበት። አባት ያለ ማንም ማሰር አይችልም ካልፈቀደ፣ እገሌ ይስር ብሎ ቀጥሎ ላለው አሸጋግሮ ካልሰጠ ወይም ደግሞ ያለ በቂ ምክንያት እምቢ ካለ በስተቀር። ያለ በቂ ምክንያት የምንለው ምንድን ነው? ከሸሪዓ አንፃር ሶላት አይሰግድም፣ አሊያ ደግሞ መጥፎ ባህሪ ያለበት ማስተዳደር አይችልም ካለ ከሸሪዓ አንፃርም ከማህበራዊ ከኑሮ አንፃርም አይችልም ብሏል። አባት ነው ወልይ ያስፈለገውም ለዚህ ነው። ሴትን ልጅ ቀጥታ ሲያናግሯት ብዙ ነገሮችን ልብ ላትላቸው ትችላለች። በቀላሉ እጅ ልትሰጥ ትችላለች። በጊዜው ያለው ነገር ብቻ ነው ሊታያት የሚችለው። ወልዩዋ ኃላፊዋ ከጎኗ ይቁም የተባለው የመጣው ሰው ማን ነው? ያዋጣል አያዋጣም? ዘለቄታ አለው የለውም? አቅሉስ ምን አይነት ነው? ብዙ ብር ያለው ሰው አለ፣ ላክን አቅል የለውም፣ ማስተዳደር አይችልም፣ ህይወቱን ለአደጋ ያጋልጣል። እንዲህ አይነት ነገሮችን እንዳይከሰቱ ሊያደርጉ የሚችሉት ወልዮች ናቸው፣ ኃላፊዎቿ ናቸው። እነሱም ሊመካከሩ ይገባል። አሁን ባነሳነው ተርቲብ መሰረት መሆን አለበት። አባት፣ አባት ከሌለ አያት፣ አንዳንዴ ወስዩሁ ይላሉ። አባት ከሌለ ልጄ ነገሌ የዳራት ብሎ ኃላፊነት የሰጠው ሰው ካልሆነ አያት፣ ካልሆነ ልጅ፣ ካልሆነ ሸቂቅ ወንድሞች፣ ካልሆነ በአባት በኩል የሚገናኙ ወንድሞች እንደዚህ ያለ ይሄዳል። አባት እያለ አባትን ሳያሳውቁት አሊያ ደግሞ በበቂ ምክንያት እምቢ ብሎ ሳለ ከሱ በታች ያለው ወሊ ቢያስ ኒካሁ ትክክል አይሆንም። በኋላ ግን አባት ካመነበትና አጽድቅ ያለው ካለ ችግር የለውም እንላለን። ሸቂቅ ወንድሞችን በተመለከተ ሁሉም እኩል ናቸው። አንዲት ሴት ልጅ ሶስት ወንድሞች ቢኖሯት ሶስቱም እኩል ናቸው። የግድ ታላቅ ማሰር አለበት አይባልም። ሸቂቅ ካልሆኑ አንዱ በአባት ብቻ የሚገናኝ ከሆነ ሌሎች በአባትም በእናት የሚገናኙ ከሆነ በአባትና እናት የሚገናኙት ቅድሚያ ያሰጣቸዋል። እነሱ እምቢ ካላሉ በአባት በኩል ወደሚገናኙት አይኬድም። አማ በአባት በእናትም አንድ ከሆኑ ታላቁን ቢያስር፣ መካከለኛውን ቢያስር፣ የመጨረሻውን ቢያስር ምንም ችግር የለውም። እነዚህ አጎቶችም ሸቂቁ እያለ በአባት በኩል የሚገናኘው አያስርም። ሸቂቅ ከሆኑ ሁሉም እኩል ናቸው። ታላቁ አጎት ይሰረው፣ የመካከለኛው የሚሰረው፣ ዝቅተኛው የሚሰረው ምንም ችግር የለውም። ይህ የወሊ ጉዳይ ልብ ሊባል ይገባል። አዲስ ወደ እስላም የገባች የሆነች ሴት ቤተሰቦቿ ሙስሊሞች ካልሆኑ በኒካህ ጉዳይ ወደ እነሱ መመለስ አይቻልላትም። ያኒ ዳሩኝ ማለት አትችልም። ምናልባት ከሙስሊም ቤተሰቦቿ መሃል በአባት በኩል ያሉ ዘመዶች አጎቷ፣ አሊያ ደግሞ አያቷ፣ አሊያ ደግሞ ወንድሟ፣ የወንድሟ ልጅ ሙስሊም ከሆነ እነሱ ኒካህ ሊያስሩላት ይችላሉ። ካልሆነ ሸሪዓ ፍርድ ቤት ነው ኒካህ የሚታሰሩ። ውጭ ሀገር የሚኖሩ ሰዎች ብዙ ጊዜ ሸሪዓ ፍርድ ቤት መሄድ አንችልም ይላሉ። መወከል ይቻላል። ባሉበት ሀገር ወደ ኤምባሲ በመሄድ ደብዳቤ ጽፈው እገሌ የሚባልን ሰው ወክያለሁ ኒካህ ይታሰርልኝ ብለው በሀገራቸው ኒካህ ይታሰራል። በጭራሽ ደግሞ ቃዲ ከሌለ፣ ቃዲ ማግኘት ካልቻሉ ባሉበት ሀገር እስላማዊ ተቋማት ኒካህ ማሰር ይችላል። እስላማዊ ተቋሞች፣ ሴንተሮች ኒካህ ማሰር ይችላሉ። አማ የመስጂድ ኢማም አስሮልኛል፣ እኛ ሰፈር ያሉ ቃልቻ አስረውልኛል ተገቢ አይደለም። አላህን ልንፈራ ይገባል። በተለይ በተለይ ሳውዲ አካባቢ ያሉ ሰዎች የተለያዩ ስማቸው የሚያነሷቸው ሰዎች አሉ። ማነው ቃዲ ያደረጋቸው? ቃዲ የሀገሩ መንግስት የሾመው ሲሆን ነው ቃዲ የሚባለው። በተረፈ ደረሳ ስለሆነ ቃልቻ ስለሆነ ራሱን ቃዲ አድርጎ ወይም ደግሞ የሆነ ጊዜ ላይ የሆነ ክልል የሆነ ከተማ ላይ ቃዲ ስለነበረ ሌላ ሀገር ተሰዶ ያን ስራ መስራት፣ በራሱ ጊዜ ያን ስራ መስራት ተገቢ አይደለም። የትኛውም ኒካህ ያለ ወሊ የታሰረ እንደሆነ ውድቅ ነው፣ ኒካህ የለም ብሏል። በሌላኛው ሐዲስ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብሎ ሶስቴ ደጋግሟል። እንደዚሁ ደግሞ ወሊ የሚደረገው ሰው ሸርጥ አለው። አንደኛው ወንድ መሆን አለበት። ሴት በየትኛው መልኩ ወሊ መሆን አትችልም። ሁለተኛው ለአካለ መጠን የደረሰ መሆን አለበት። ለአካለ መጠን የሚደርሰው ወይም 15 ዓመት ሞልቶት ወይም የዘር ፈሳሽ ወጥቶት ወይም ደግሞ ከሀፍረተ ገላው ዙሪያ ፀጉር በቅሎ ነው ለአካለ መጠን የሚደርሰው። በዚህ መልኩ ለአካለ መጠን ከደረሰ የምታገባዋ ሴት ታናሿ እንኳ ቢሆን ኒካህ ማሰር ይችላል። ለአካለ መጠን ካልደረሰ ኒካህ ማሰር አይችልም። እንደዚሁ ደግሞ ዓቂል መሆን አለበት፣ የአእምሮ በሽተኛ መሆን የለበትም። እንደዚሁ ደግሞ አስተዋይ መሆን አለበት፣ ብስለት ያለው መሆን አለበት። ወከዛሊክ ታማኝ መሆን አለበት። በዲኑ የሚጠረጠር መሆን የለበትም። በዲኑ ግዴለሽ ከሆነ፣ ኸምር የሚጠጣ ከሆነ፣ ሶላት የማይሰግድ ከሆነ ኃላፊ ሆኖ ሴትን መዳር አይችልም። ወደ ቀጣዩ ወልይ ይሸጋገራል። አራተኛው ኒካህ መስፈርት ምስክሮች መኖር አለባቸው። ያለ ምስክር ኒካህ የለም። ቀደም ሲል በጠቀስነው ሐዲስ መጨረሻ ላይ ነቢዩን ብለዋል፣ لا نكاح إلا بولي وشاهدي عدل ብለዋል። ጋብቻ የሚባል ነገር የለም ኃላፊና ሁለት ምስክሮች ኖረው እንጂ ብለዋል። ሁለት ምስክሮች መኖር አለባቸው። እነዚህ ሁለት ምስክሮችም ሙስሊም ሊሆኑ ይገባል። ካፍር ምስክር አይሆንም። ወከዛሊክ ለአካለ መጠን የደረሱ ሊሆን ይገባል። ይህ የተደነገገበት ምክንያት ከጊዜ በኋላ አለመግባባት ቢፈጠር ሴቷን አላቅሽም እንዳይላት፣ የወለደችውን ልጅ አላቅም ብሎ ስሟን እንዳያጠፋ በር ለመዝጋት ነው። ይሄም ልብ መባል ያለበት ጉዳይ ነው። የሆነ ቦታ ላይ ተገናኝተው ቃዲ ያሰራለን ይላል፣ አባቷ ዳረኝ ይላሉ፣ በምስጢር ያደርጉታል። ይህ ሊሆን አይገባም። አባቱ አቀል ሸይ ኒካህ ሲያስር ሁለት ሰዎች መኖር አለባቸው። እነዚህ ሁለት ሰዎችንም አትንገሩ መባል የለበትም ይላሉ ፉቃሃዎች። ኒካህ ሲታሰር አትንገሩ መባል የለባቸው። ኒካህ ሲታሰር ምስክር ሊኖር ይገባል። ምስክሩም ሸርጥ ያሟላ መሆን አለበት። አንዳንዴ እህቴ ነበረች ይላሉ። እህት ሴት ናት። ሴት ኒካህ ላይ ምስክር መሆን አትችልም። ወሀከዛ የሚመሰክሩ ሰዎችም ሙስሊሞች መሆን አለባቸው። ሶላት የተወሰው ካፍር ነው፣ ምስክር አይሆንም። ወከዛልክ በተፈለጉ ጊዜ የሚገኙ ሊሆን ይገባል። የሚታወቁ ሊሆን ይገባል። ከየት እንደመጣ የት እንደሚኖር የማያውቁትን ሰው ምስክር ማድረግ አይቻልም። ነቢያችን ይህን የምስክርን ጉዳይ ሲናገሩ ምን ብለዋል? لا نكاح إلا بولي وشاهدي عدل وما كان غير ذلك فهو باطل ብለዋል። ጋብቻ የለም ኃላፊ ኖሮ እንደዚሁ ደግሞ ሁለት ታማኝ ምስክሮች ኖረው እንጂ ኒካህ የለም፣ ከዚህ ውጭ ያለ ነገር በሙሉ ውድቅ ነው ብለዋል ዓለይሂ ሰላቱ ወሰላም። አምስተኛውና የመጨረሻው መስፈርት የሚጋቡ ወንድና ሴቶች ኒካህ እንዳይታሰር ከሚከለክሉ ነገሮች የጠሩ መሆን አለባቸው። ይህን ቀደም ሲል ጠቅሰነዋል። ሀዛ ወላሁ ተዓላ አዕለም። ሐቂቃ መሰላው በጣም ሰፊ ከመሆኑ የመጣ ከዚህ በላይ አላስኬደንም። ለዛሬ እዚህ እናበቃና ቀጣይ በሌላ ሙሐደራ ኢንሻአላህ ተዓላ ከዚህ ቀጥሎ ያሉ ነገሮችን መህር መስጠት፣ ሰርግ መደገስ፣ እንደዚሁ ደግሞ ባልና ሚስት ከተጋቡ በኋላ በምን መልኩ አብሮ መኖር እንዳለባቸው የባልና ሚስትን ሐቅ፣ ከዛ ቀጥሎ ደግሞ አስፈላጊ ሲሆን የሚደረግ ነገር ግን መደረጉ ማይመከርና ጥሩ የማይባል የሆነ ነገር አለ። ፍቺ ነው። ፍቺን በተመለከተ ብዙ ውዥንብሮች ይሰማሉ። ፍቺን የሚመለከቱ ህግጋቶችን፣ እዚሁ ደግሞ ሴት ልጅ ባሏ ካስቸገራት በምን መልኩ ነው ኒካህዋን ማውረድ የምችለው የሚለውን፣ ከዛልክ ተጣልተው ከተፋቱ በኋላ ዳግም መማለስ ቢፈልጉ ረጃ የሚባል ነገር አለ። ይሄስ በምን መልኩ ነው የሚደረገው?
ጥናት አድርገዋል።
መስፈርቶች ምንድን ናቸው?
በጋራም በተናጠልም እንደዚሁ ደግሞ የተለያዩ ዑለሞች ተገናኝተው በእስላማዊ ነጥቦች ዙሪያ በሚወያዩባቸው አጋጣሚዎችም ይህ ጉዳይ ተዳስሷል። በርካታ ዑለሞች ሌሎች ነገሮች ላይ ውልን በስልክ መፈጸም ቢቻልም የጋብቻ ውልን ኒካህን ግን በስልክ ማሰሩ ይከለከላል ብለዋል። ምክንያቱም የኒካህ ጉዳይ አስቸጋሪና ከባድ ነው። ሐራም የነበረችን ሴት ሐላል ማድረግ ማለት ነውና ከሌሎች ውሎች ለየት ያለ ጥንቃቄ ያስፈልገዋል በማለት ከልክለዋል። ምክንያቱንም ሲገልጹ ብዙ ሰዎች የሌሎችን ሰዎችን ድምፅ አስመስለው የመናገር አቅም አላቸውና አባት ሳይሆን በስልክ አባት ነኝ ብሎ የሚናገርን ሰው ሊያመቻች ይችላል፣ አላህን የማይፈራ ሰው። እንደዚሁ ደግሞ ምስክር ተብለው የተመረጡ ሰዎችንም ሊያመቻች ይችላል። ስለዚህ ይከለከላል ሲሉ ኢብኑ ባዝ ረሒመሁላህ ተዓላ እንዲህ አይነት ችግር እንደማይከሰት እርግጠኛ ከተኮነ ይቻላል ብለዋል። በስልክ ደውለው ኒካህ የሚያስሩ ሰዎች እነሱ ራሳቸው መሆናቸውን እርግጠኛ ከተኮነ፣ ወከዛሊክ የሚያገባውም ሰው እንደዚህ አይነት ተንኮል ይሰራል፣ ሌላ ሰው አዘጋጅቶ የሴቷ ኃላፊዎች ሳይሆኑ ኃላፊ ነን እንዲሉ ያደርጋሉ የማይባሉ አይነት ሰዎች ከሆነ የሚያገቡት፣ ወይም ደግሞ በጭራሽ የማታለልና የማጭበርበር ስራ አይኖርም ተብሎ እርግጠኛ ከተኮነ ቢታሰር ውክልና ቢሰጥ ምንም ችግር የለውም ይላሉ። ግዴታውና ዋጅቡ በአካል ማሰር ነው። አልፎ አንዳንድ ዑለሞች ሁሉ አይኑ የማያይ ሰው ምስክር ሊሆን አይችልም ይላል። እንደዚሁ ደግሞ ድር ያለሁ ተቀብያለሁ ሲባልም በአንድ ቦታ መሆን አለበት፣ በአንድ ሰዓት መሆን አለበት ይላል። የሴቷ ኃላፊ ልጄን እህቴን ድሬሃለሁ ካለ በኋላ ወዲያውኑ የሚያገባው ሰው ትዳሩን ጋብቻውን ተቀብያለሁ ባይልና መሃል ላይ ሰፊ ክፍተት ቢፈጠር ቢለያዩ ጋብቻው አይጸድቅም ይላሉ። ድሬያለሁ እንዳለ የሚያገባው ሰው ወይም ተወካዩ ተቀብያለሁ ማለት አለበት ይላል። በስልክ በሚታሰርበት ጊዜ በአንድ ቦታ ይሁኑ የሚለው መስፈርት አይሟላም፣ ይተያዩ የሚለው መስፈርት አይሟላም። እንደዚሁ ደግሞ ወዲያውኑ ዘውጃለሁ ድሬሃለሁ እንዳለ ተቀብያለሁ ላይልም ይችላል። ኢላ አኺሪህ የሚሉ ስጋቶችን አንስተው ይከለከላል ያሉ ዑለሞች ስላሉ መሆን ያለበት በአካል ነው። ውጭ ሀገር ሆኖ እንዴት ነው የሚቻለው ያሉ እንደሆነ ሴቷ ኃላፊዎቿ ሀገር ውስጥ ከሆነ ያሉት የሚያገባው ሰው ቤተሰቦቹን ይላክ፣ አሊያ ደግሞ ማንኛውንም ሰው ወክሎ ጋብቻ ኒካህ ተቀበልልኝ ብሎ ይንገረውና የሴቷ ቤተሰብ ጋር ተኬዶ ይታሰር ባሉበት ሀገር ላይ። ከዛ በኋላ ኒካሑ ሲያስር ኒካህ ታስሮላቸዋል ተብሎ ይነገራቸው፣ ህይወታቸውን አብረው መምራት ይጀምራሉ። በየትኛውም መልኩ ይሄን ማድረግ የማይቻል ከሆነ ደግሞ የሴቷ ኃላፊ ህጋዊ የሆነ ትክክለኛ ውክልና ጽፎ ተፈርሞበት ማህተም ያለውን ውክልና የላከ እንደሆነ እንዲህ አይነቱ ችግር ይቀረፋል። እዘን ባጭሩ በስልክ መወከልም ይሁን ኒካህ ማሰር አስቸጋሪና የተለያዩ ችግሮችን ሊያመጣ የሚችል ከመሆኑ አንፃር መቅረቱ የተሻለ ነው። ባለንበት ጊዜ ይህ ችግር በየጊዜው ይታያል። አባት አላወቅኩም ይላል። አላህን የማይፈራው ባል፣ አላህን የማይፈራ ወንድ አባትሽን አናግሬ ወክሎኛል ይላል። አሊያ ደግሞ ሴቷ እንድታገባ የሚፈልግ ዝምድና ያለው ሰው ከሚያገባው ሰው ጋር ተመሳጥረው አባቷን ኃላፊዋን ሳያናግሩ አናግረናል ይላሉ። አንዳንዴ ደግሞ ቀለበት ልታደርግ ነው ብለው ያስፈቅዱታል። አባት ቀለበትና ጋብቻ የተለያየ እንደሆነ ነው የሚያውቀው። እኔ የፈቀድኩት ቀለበት እንድታደርግ እንጂ ኒካህ እንድታስር አይደለም ብለው የሚጋጩበት ሁኔታም አለ። የኒካህ ጉዳይ ላይ ጥንቃቄ ልናደርግ ይገባናል። እንደዚሁ ሽርክ የሚሰራ ሰው የሴት ልጅ ኃላፊ ሆኖ ኒካህ ማሰር ይችላል ወይ የሚሉ ጥያቄዎች ተነስተዋል። ሽርክ ሁለት አይነት ነው። ከእስልምና የሚያወጣ ትልቅ ሽርክ አለ። ሌላ ደግሞ መለስተኛ የሚባል ከእስልምና የማያወጣ የሽርክ አይነት አለ። ትልቁን ከእስልምና የሚያወጣውን ሽርክ የሚሰራ ሰው ከሆነ ኒካህ ማሰር አይችልም። እንደዚሁ ሰላት በመተው የከፈረ የምን ሰላት ነው ሰላት አያስፈልግም ብሎ አሊያ ደግሞ ከማመንም ጋር ጭራሽ ሰላት የማይሰግድ ሰግዶ የማያቅ ሰው ከሆነ ያሰረው ኒካህ ትክክል አይሆንም። ከሱ ቀጥሎ ወዳለው ኃላፊ ይኬዳል። አያት እንዲያስር፣ ወንድም አጎት እንዲያስር ይደረጋል። አማ የሚሰራው ሽርክ መለስተኛና ጥቃቅን የሚባሉ ሽርኮች ከሆኑ ኒካህ ቢያስር ኢንሻአላህ ተዓላ ምንም ችግር የለውም። ሌላው በኒካህ ዙሪያ ብዙ ጊዜ ሰዎች ጥያቄ የሚያነሱት በስልክ ነው። ከዚህም አልፎ የራሳቸው ያልሆነውን ከኒካህ ጋር የተያዘ ጥያቄ ሰው ጠይቅልኝ ብሎኝ ነው ብለው ነው የሚጠይቁት። የኒካህን ጉዳይ በተመለከተ በመሰረቱ ሸሪዓ ፍርድ ቤት ተኬዶ ሁለቱ ባለ ጉዳዮች ቃዲን ጠጋ ብለው ነው ማናገር ያለባቸው። ይሄን እንኳ በምንም መልኩ ማድረግ ካልተቻለ ስደት ዓለም የሚኖሩ ፍርድ ቤት መሄድ የማይችሉ ሰዎች ከሆኑም ባለ ጉዳዮች ራሳቸው እውቀት ያለውን ሰው የሚያውቁትን ሰው ቀርበው ማናገር አለባቸው። ይሄንንም ማድረግ የማይችሉ ከሆነ ባለጉዳዮች ሁለቱ ራሳቸው ቀጥታ በአንድ ጊዜ የስልክ መስመር ላይ ተገኝተው እውቀት ያለውን ሰው መጠየቅ አለባቸው። ሁለቱ አንድ ላይ ሆነው መጠየቅ የማይችሉ ከሆነም ባለጉዳይ ራሱ ደውሎ ሊያናግር ይገባል። እንደ ሌሎች ጉዳዮች በቀላሉ ፈትዋ የሚሰጥበት ጉዳይ አይደለም። የኒካህ ጉዳይ፣ የፍቺ ጉዳይ ከሁለቱም ወገኖች ሰፋ ያለ ማብራሪያ መጠየቅና መስማት ያስፈልጋል። አንዳንዴ ሴቷ ተፈተሻል ማለት ፈልጋ የሆነ ያልሆነውን ትናገራለች። ወንዱም ትክክል ነህ እንዲባል ፈልጎ ያልሆነ መረጃዎችን ሰጥቶ ለሱ የሚጠቅም ፈትዋ ማግኘት ይፈልጋል። ባልም ሚስትም አላህን ሊፈሩ ይገባቸዋል። አለመግባባቶች ከተፈጠሩም ሁለቱም ሐቁን ሊናገሩ ይገባል። አማ ኒካህን የሚያክል ጉዳይ የራስ ያልሆነን ጥያቄ በስልክ የደወሉ መጠየቅ ያልሆነ ፈትዋ ተሰጥቶ ሐላል የነበረችው ሚስቱን ሐራም ናት እንድትባል፣ ሐራም የሆነችበትን የተፈታችዋን አልተፈታችም እንዲባል ያደርጋል። ሰው የሌላን ሰው ጥያቄ ሲጠይቅ እሱ በተረዳው ያክል ነው የሚጠይቀው። ስለዚህ ባለ ጉዳዩ ራሱ ግልጽ አድርጎ ሊያስረዳ ለሚጠየቃቸው ጥያቄዎችም በቂ መልስ ሊሰጥ ይገባዋል። ይህ የሚቻለው ባለጉዳይ ራሱ ወይም ሸሪዓ ፍርድ ቤት ተያይዞ ሲሄዱ ሁለቱ፣ ካልሆነ ሁለቱም በተመሳሳይ ጊዜ በስልክ መስመር ሆነው ሲጠይቁ ነው። አንዱ አንድ ሀገር ይሆናል፣ ሌላኛው ሌላ ሀገር ይሆናል። ባለበት ሀገር ቃዲ ሄዶ ዑለሞችን ሄዶ እንዲያማክር ማድረግ ነው። ሌላውና እንደ ሐሳብ የተነሳው ብዙ ሰዎች የማጋባት ስራ ይሰራሉ፣ የማጋባት ስራ መስራት እንዴት ይታያል ይላሉ። ይህ በመሰረቱ አደቡ ከተጠበቀ ትልቅ የሆነ ስራ ነው። አላህ ተባረከ ወተዓላ ወአንኪሑል አያመ ሚንኩም ወሳሊሒነ ሚን ዒባዲኩም ብሏል። እንደዚሁ በጥቅሉ ወተዓወኑ ዐለል ቢሪ ወተቅዋ ብሏል። በመልካም ነገር ተባበሩ፣ ተጋገዙ ብሏል። ያላገቡን ዳሩ ብሏል አላህ ተባረከ ወተዓላ። ይህን በምንሰራበት ጊዜ እስላማዊውን አደብ ጠብቀን ከሰራ ነው፣ ለአላህ ብለን ካደረግነው፣ ሸሪዓውን አውቀን በሸሪዓ መሰረት ከተራመደን፣ በሸሪዓው መሰረት ከተጓዘን ትልቅ የሆነ ዒባዳ ነው፣ አጅር ያሰጣል። ወላኪን ለሁሉ የሚሳካ ነገር አይደለም። ለሁሉ የሚሳካ ነገር አይደለም። ብዙዎቹ የተለያዩ ስህተቶች ውስጥ ይወድቃሉ። ልምድ ያስፈልገዋል፣ ሰብር ያስፈልገዋል። ባለንበት ጊዜ የምንሰማቸው ብዙ ስህተቶች አሉ። አንዲትን ሴት ከወደደቻት አንድ እህት ለዘመዷ ካሰበቻት ስለ ዘመዷ ያለ ያሌለውን ትነግራታለች። ብዙ ጊዜ ደግሞ ይዋሿታል። የሀገርሽ ልጅ ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው ይሏታል። ምናልባት ይሄን ሁሉ የሚክቡትን ሰው ስለሱ ጥሩ የሚናገሩትን ሰው በስልክ ብቻ ነው የሚያውቁት፣ ወይም ደግሞ መልኩን ብቻ ነው የሚያውቁት። ውሎው ምን ይመስላል፣ የቤቱ ውስጥ ጸባዩ ምን ይመስላል፣ ዲኑ ምን ያክል ጠንካራ ነው የሚያውቁት ነገር የለም። ከዛ በኋላ ስልኳን አሳልፈው ይሰጡታል። ወይም ደግሞ የእሱን ስልክ ለሷ ሰጥተዋት ደውይለት ተዋወቂው ይሏታል። በመሰረቱ በሸሪዓችን ሴት ልጅ ከባዕድ ወንድ ጋር መደዋወል የለባት፣ ሴት ልጅ ወንድን ማናገር የለባትም በቂ ምክንያት ካላት በስተቀር። እንደዚሁ ወንድ ልጅም ወደ ሴት መደወል የለበትም ያለ በቂ ምክንያት። ባለፈው ሳምንት በሰፊው እንደተብራራው ጋብቻን ሲያስቡ ቀጥታ ስልክ ያነሱ ሴት ጋር መደወል ወንድ ጋር መደወል ሳይሆን وأتوا البيوت من أبوابها ነው የተባለው። ቤቱን በበሩ በኩል ግቡ ነው የተባለው። ወልዶ ያሳደጋት አባቷን ጠይቅ፣ ወንድሟን ጠይቅ፣ ቤተሰቦቿን ጠይቅ። አማ በማጋባት ስም ምንነቱን የማያውቁትን ወንድ ለሴት ልጅ ጥሩ ሰው አድርጎ አሳይቶ ልቧ ውስጥ እንዲገባ አድርጎ ሐቂቃው ግን የዚህ ተቃራኒ ሆኖ የተገኘ እንደሆነ ሴት እህትን እንደ መበደል ይቆጠራል። ብዙ ሰዎች ሲያወሩ ሰምቻለሁ። አኽላቁ መጥፎ የሆነን አልፎ ሁሉ ሱሶች ያሉበትን ሰው ጥሩ ሰው ነው፣ ኢማን አለው፣ የሀገርሽ ሰው ነው፣ ተዋወቂው ተብለው ብለው ስልኩን ሰጥተውኝ ተዋውቀን ተጋብተን ጥሎኝ ጠፋ፣ ገንዘቤን ወሰደብኝ፣ ደበደበኝ ኢላ ገይሪ ዛሊክ ይላል። የሚያጋቡ ሰዎች በአንደኛ ደረጃ አላህን ሊፈሩ ይገባቸዋል። እውነተኞች ሊሆኑ ይገባቸዋል። እንደዚሁ ደግሞ ትዳር የሚፈልጉ ሰዎችም ለትዳር ያላቸው ፍላጎትና ጉጉት ያልሆነ ነገር ውስጥ እንዲገቡ ሊያደርጋቸው አይገባም። አስተዋይ ሊሆኑ፣ ቤተሰቦቻቸውን ሊያማክሩ፣ ጓደኞቻቸውን ሊያማክሩ ይገባል። ከማንም በላይ ሊያማክሩት የሚገባ ሰው ቢኖር በትዳር ዙሪያ ወላጅ አባት ነው፣ ወንድም ነው፣ አጎት ነው፣ አያት ነው። እኔ አፍራለሁ ነው የሚሉት ብዙዎቹ። ማፈር ደረጃ አለው፣ ገደብ አለው። የወደፊት ህይወትሽን በተመለከተ ለማውራት ሐያ ሊከለክልሽ አይገባም። ሐቅን ከማግኘት ግዴታን ከመወጣት የሚከለክል ሐያ ሐያ አይደለም፣ ይወገዛል በሸሪዓችን። ስለዚህ የሚያገቡ እህቶችም አስተዋይ ሊሆኑ ሊታገሱ፣ ነገሮችን ቆም ብለው ሊፈትሹና ሊገመግሙ ይገባቸዋል።
ባለንበት ጊዜ ደግሞ ዋትሳፕ እና ፌስቡክ የሚባል ነገር ከመጣ በኋላ የትዳር ማፈላለጊያ መንገዶች እነዚህ ሆነዋል። Group በሚሉት ውስጥ ወንድና ሴት ይሰበሰባል። ሸሪዓውን ጥሶ አደብ በጎደለው መልኩ ስታወራ ድምጿን አቅለስልሳ ታወራለች። ወንዱ በውስጥ መስመር ገብቶ ያናግራታል። ከተወሰኑ ዙሮች በኋላ ኒካህ ማሰራቸው ይሰማል። ኒካሁም ሲታሰር ብዙ ስህተት ተፈጽሞ ነው። ከኒካህ በፊትም የተለያዩ ሸሪዓ ማይፈቅዳቸው ነገሮችን ተለዋውጠው ነው። ፌስቡክም ላይ ይሄው ነው። ፎቶ ላክ ፎቶ ላክ ይባባላሉ። በፌስቡክ ኒካህ ያስራሉ። አግብታ የፈታች ከሆነ ደግሞ ራስሽን ዳሪኝ ይሏታል። በቁርአን በሐዲስ የሌለ ህግን መሰረት አድርገው ጋብቻው ከመጀመሪያው ጀምሮ ሱናን ከጣሰ መጨረሻ ላይ ስኬታማ አይሆንም። ከጅምሩ ጀምሮ ግን በሸሪዓው መሰረት በሱናው መሰረት ከሆነ ኢንሻአላህ ተዓላ የሰመረ ይሆናል። ወከዛሊክ የሚያጋቡ ሰዎችም አንድ ወንድ የሆነችን ሴት ማጋባት ፈልጎ ጉዳዩን ሲጀምረው ከሚያጠፋቸው ጥፋቶች መሃል አንዱ ፎቶ ላክ ይላታል። ፎቶውን ወደሱ ትልካለች። ከዛ በኋላ እሱ ሊያገባት ወደ ፈለገው ሰው ያስተላልፋል። ይህ ሊሆን አይገባም። ምን ያክል በራስህ ትተማመናል? የአጅነቢ የባዕድ ሴትን ፎቶ ወደ አንተ ተልኮ አንተ ወደ ሌላኛው አካል ስታስተላልፍ ባለው መሃል ዓይንህን ሰበር ማድረግ ትችላለህ። ሸይጣን አያታለህም። አቅምህን ልታቅ ይገባህ ነው። መውጣት ከማትችለው ነገር ውስጥ ልትገባ አይገባህም። ሴት ልጅን ቀጥታ ማየት ሐራም እንደሆነ ሁሉ ፎቶዋንም ማየት ሐራም ነው። ወደ እኔ ላኪ አትበላት። ጉዳዩ ካለቀ ሁለቱ ይግባባሉ ይስማማሉ ካልክ ሊያገባው ወዳሰበው ሰው ቀጥታ እንድትልክ አድርጋት። አስለን በፎቶ መሆኑ ተገቢ አይደለም ብለናል። አማራጭ ከጠፋ ነው ፎቶ ሊደረግ የሚችለው። ይሄንም ካደረገን መደረግ ያለባቸው ጥንቃቄዎች እንዳሉ፣ ስርዓቶች እንዳሉ ባለፈው ሳምንት ደርስ ጠቅሰናል። እነዚህ ከተሟሉና አደቡ ከተጠበቀ አላህ የሚፈራ ሰው ከሰራው፣ እውነተኛ ሰው ከሰራው ማጋባት አጅር አለው። ወላሁ ተዓላ አዕለም። የዛሬ ርዕሶቻችንን ስንጀምር የመጀመሪያው ማህር ነው። ባለፈው ሳምንት የኒካህ መስፈርቶችን እንደዚሁ ደግሞ መሰረቶችን ጠቅሰናል። እነዚህን የኒካህ መሰረትና መስፈርት የሚባሉ ነጥቦችን እያንዳንዱ ሙስሊም ሊያውቃቸው ይገባል። ባለማወቅ የመጣ ከኒካህ መስፈርቶች መሃል አንዱን ሁለቱን አጉድሎ ኒካህ ውስጥ የሚገቡ ሰዎች አሉ። በል መሰረት የሚባሉ ሩክን የሚባሉ ነገሮችን ትተው ጋብቻ ውስጥ የሚገቡ ሰዎች አሉ። ልንማር፣ ልንጠይቅ፣ በእውቀት ላይ የተመሰረተ ጉዞን ልንጓዝ ይገባናል። ዛሬ ከምናያቸው ነጥቦች መሃል አንዱ ማህር ነው። ማህር ማለት ጥሎሽ ማለት ሲሆን አንድ ወንድ አንዲትን ሴት በሚያገባበት ጊዜ የሚሰጠው ገንዘብ ማለት ነው። ሕክሙን በተመለከተ ዋጅብ ነው። በቁርአን፣ በሐዲስ፣ በኢጅማዕ የጸደቀ ግዴታ ነው። የሴት ልጅ ሐቅ ነው። አንዳንድ ዑለሞች ከአርካኑ ኒካህ ይመድቡታል። ነገር ግን ሰሒሑ ሚን ዋጅባት ኒካህ ነው። ከኒካህ ግዴታዎች መሃል አንዱ ነው። አንዳንድ ሰዎች ደግሞ የኒካህ መስፈርት ያደርጉታል። የኒካህ መስፈርት አይደለም። መስፈርት ማለት ጋብቻ ውስጥ ከመግባታችን በፊት ኒካህ ከመታሰር በፊት ማሟላት ያለባቸው ነገሮች ማለት ነው። ማህር ሳይሰጥ ኒካህ ማሰር ይቻላል። ነገር ግን አብረው እንደሆኑ መስጠቱ ግዴታ ይሆናል። ይሄን ያክል እንኳ ተብሎ ላይጠቀስ ይችላል። በኋላ ተስማምተው ይሄን ያክል ስጠኝ ልትለው ትችላለች። ወይም ደግሞ በሌላ መልኩ ለሱ አይነት ሴቶች የሚገባን ማህር ሊሰጧት ይችላሉ። ዘን ማህር ራሱን የቻለ ግዴታ ነው። ከኒካህ ሸርጦች ወይም መስፈርቶች መሃልም አንዱ አይደለም። ከአርካኖች ወይም ከመሰረቶቹ መሃል አንዱ አይደለም። ራሱን የቻለ ግዴታ ነው። ግዴታ መሆኑን በተመለከተ አላህ ቁርአኖችን አውርዷል፣ ነቢያችን ሐዲስን ተናግረዋል፣ ዑለሞችም ተስማምተዋል። ለሴቶች ማህራቸውን ስጧቸው ብሏል። ከዛ በኋላ ደስተኛ ሆነው ማህሩን ከመለሱ ከሰጡ ባል ተቀብሎ ቢበላው ምንም ችግር የለም። አስገድዶ መውሰድ ግን አይችልም። እንደዚህ ነቢያችን ሰላቱ ወሰላም ሲያገቡም ይሁን ሲድሩ ማህርን ሰጥተዋልም ተቀብለዋል። የሆነ ወንድ ማግባት ፈልጎ ነቢያችን ሰላቱ ወሰላም ሊድሩት ፈልገው ማህር ምን ትሰጣታለህ ብለው ጠይቀውት ምንም እንደሌለው ነግሯቸዋል። اذهب التمس ولو خاتما من حديد ብለውታል። እንደው ከብረት የተሰራ ቀለበት እንኳ ቢሆን ፈልገህ አምጣ ብለውታል። ዋጋ ሊያወጣ የሚችል ነገር ሁሉ ማህር ይሆናል። እንደዚሁ ማህር መስጠት ዋጅብና ግዴታ እንደሆነ ዑለሞች በሙሉ ተስማምተዋል። ምን ያክል ነው የሚሰጠው የሚለውን በተመለከተ ማህር ዝቅተኛው የሚሆን ከፍተኛው ገደብ የለው። ዋጋ ሊያወጣ የሚችል ነገር ሁሉ ማህር ይሆናል። ዝቅተኛው የብረት ቀለበት እንኳ ቢሆን፣ ከፍተኛው የተከማቸ ሀብት እንኳ ቢሆን፣ ላኪን ማህሩ መካከለኛ መሆን አለበት። ውድም መሆን የለበትም። እንደዚሁ ደግሞ
በጣም ቅናሽም መሆን የለበትም። በዚህ ዙሪያ ሲናገሩ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ምን ብለዋል? الصداق المقدم إذا كثر وهو قادر على ذلك لم يكره إلا أن يقترن بذلك ما يوجب الكراهة من معنى المباهاة ونحو ذلك። ቀድሞ የሚሰጥ መህር አቅም ያለው ሰው በዛ አድርጎ ቢሰጥ ምንም ችግር የለውም፣ አይጠላምም። የሚጠላውና ችግር አለው የሚባለው እገሌ ይሄን ያክል ማህር ሰጠ ብለው ሰዎች እንዲያወሩ ብሎ ለጉራ ከሆነ ይሄን ያደረገው ይሄኔ ይጠላል። አቅም የሌለው ሰው ከሆነና ችግር ላይ ወድቆ ከሆነ ማህሩን የሰበሰበው ብዙ ማህር መስጠቱ ይሄኔም ይጠላል፣ ከአቅሙ በላይ ስለተጨነቀ ማለት ነው። አልፎ ደግሞ የሆነችን አይነት ሴት ላገባ ነው ይሄን ያክል ማህር ተጠይቄያለሁ ብሎ ብርን ከሰው መለመን ደረጃ የደረሰ እንደሆነ ይሄኔ ሐራም ይሆናል ይላል። አንዳንዴ ሱብሃነላህ የሌላ ሀገር ሴት ለማግባት ብለው ከፍተኛ ማህር ተጠይቀው ከሰው የሚለምኑ አሉ። መን አውጀበ ዐለይከ ሀዛ፣ መን አባሐ ለከ ሀዛ። አቅም ካለህ አግባ፣ አቅም ከሌለህ ጹም ነው የተባለው። እንደዚሁ ደግሞ በአንተ ደረጃ ያለችን ሴት በመካከለኛ ማህር ማግባት እየተቻለ ከሆነ አይነት ቤተሰቦች ለማግባት አሊያ የሆነ ሀገር ዜግነት ያላትን ሴት ለማግባት ብሎ በብዙ ሺዎች የሚቆጠሩ ማህሮችን ተጠይቆ ከሰው ለምኖ ለማግባት ሙከራ ያደርጋል። ይሄ በአዱንያ ጌጣጌጥና ብልጭልጭ መታለል ነው። አቅም ያለው ሰው እንደ አቅሙ በዛ አድርጎ ቢሰጥ አይጠላም። አቅም የሌለው ሰው ከሆነ ለወሬና ለዝና ብሎ ብዙ ገንዘብ ለመስጠት መሞከር የተጠላ ነው። አልፎ ሁሉ ለምኖ የሚያመጣው ከሆነ ሐራምም ይሆናል። ከማህሮች ሁሉ የተሻለው ዝቅተኛ ማህር እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ተናግሯል። أعظم النساء بركة أيسرهن مؤنة ብሏል። ኢማሙ አሕመድና ኢማሙ አልበይሀቂ በዘገቡት ሐዲስ ማለት ከኒካሖች ሁሉ ከሴቶች ሁሉ የተባረከች ሴት ማለት ማህሯ የጋብቻ ጣጣዋ ዝቅተኛ የሆነ ሴት ናት ብለዋል ዓለይሂ ሰላቱ ወሰላም። ስለዚህ በተቻለን ያክል ማህር ላይ ድንበር ማለፍ፣ ሰርግ ላይ ድንበር ማለፉ ተገቢ አይደለም። በተለይ አቅም የሌላቸው ሰዎች ከሆኑ ከአቅማቸው በላይ ሊጠየቁ አይገባም። እንደዚሁ አቅም ያላቸው ሰዎችም ሌሎች ተስፋ እንዲቆርጡ የሚያደርግ አካሄድን ሊሄዱ አይገባም። ከሚያገባው ሰው ማህር ብቻ አይደለም የሚጠበቀው፣ ብዙ የሚጠበቁበት ነገሮች አሉ። የተለያዩ የሚጠብቁት ወጪዎች አሉ። ባለንበት ጊዜ ደግሞ ሐራም ረክሷል፣ ሐላል ደግሞ ውድ የሆነ መጥቷል። ለማግባት እየፈለገ ማህር አለማግኘቱ፣ የማህር ብር ከፍ ማለቱ፣ ሴቷ የምትጠይቃቸው የተለያዩ ነገሮች መኖራቸው ወደ ኋላ እያደረገው ርካሽ የሆነው ሐራም ላይ ይወድቃል። ወላጆችም አላህን ሊፈሩ ይገባል። ሴት እህቶችም አላህን ሊፈሩ ይገባል። ወጣቱም አላህን ሊፈራ ይገባል። ሁሉም አላህን ከፈራ ነገሮች ይስተካከላሉ። እነሆ ዑመር ብን አልኸጣብ ረዲየላሁ ዐንሁ በዚህ ዙሪያ ሲናገሩ ምን ብለዋል? ألا لا تغالوا في صدوق النساء فإنه لو كان مكرمة في الدنيا أو تقوى عند الله كان أولاكم بها رسول الله صلى الله عليه وسلم። ሰዎች ሆይ ስሙ፣ የሴቶችን ማህር ከፍ አታድርጉ። እነሆ ማህር ከፍ ማለቱ ሴቷን ዱንያ የሚያከብራት ቢሆን ወይም ደግሞ አላህ ዘንድ ስብሓነሁ ወተዓላ ከፍ የሚያደርጋት ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ከፍተኛ ማህርን ይሰጡም ይጠይቁም ነበረ፣ አላደረጉትም ነቢያችን ዓለይሂ ሰላቱ ወሰላም ብለዋል። አንዳንዴ ከፍተኛ ማህር ተጠይቆ ያህን ማህር ተቸግሮ አግኝቶት ካገባት በኋላ ውስጡ ላይ ሁሉ ሌላ ነገር ሊፈጠር ይችላል። አለመግባባቶች በተፈጠሩ ቁጥር አንቺን ለማግባት ያላየሁት ስቃይ የለም፣ ያልከፈልኩት ዋጋ የለም ኢላ አኺሪህ እያለ ትዳራቸውን ሁሉ ሊበጠብጥ ይችላል። ቀልቡ ላይም ጥላቻ ሊፈጠር ይችላል። ስለዚህ ከእንዲህ አይነቱ ተግባር በመራቅና በመጠንቀቅ ቅድም በተጠቀሰው ሐዲት መሰረት ጋብቻው በረካ እንዲሆን ማህሩ ዝቅተኛ ሊሆን ይገባዋል፣ እንደ ሁኔታውና እንደ አቅሙ። ጋብቻ ላይ ማህር ለምንድን ነው የተደነገገው የሚለውን ስናይ ከሚያገባት ሴት የሚያገኛቸው የተለያዩ ጥቅሞች አሉ። አንድ ለዚህ ሲባል ነው ይላሉ። እንደዚሁ ደግሞ ወንዱ ልጅ ሴቷን ልጅ ምን ያክል እንደሚያከብራት ምን ያክል እንደሚፈልጋት ማሳያ ነው ይላሉ። እንደዚሁ ደግሞ ትዳሩ ላይ ህይወቱ ላይ ምን ያክል ቁም ነገረኛ እንደሆነ መፈተሻም ጭምር ነው ይላል። በተጨማሪም በምታገባበት ጊዜ ወደ አዲሱ ጎጆዋ ስትገባ የሚያስፈልጓት ነገሮች ሊኖሩ ይችላሉ። ይሄን ትገዛ ዘንድ ከዛልክ ወደ ባሏ ስትቀርብ ጥሩ ልብስ ለብሳ ጌጦችን አድርጋ መቅረብ ትፈልግ ይሆናል። መቅረብ ሊያስፈልጋት ይችላልና ይሄንም ለማድረግ እጅ እንዳያጥራት ተብሎ ነው። ወከዛልክ ከእስልምና
ሙሉነትና ጥሩ ጎኖች መሃል አንዱ እስላም ሙሉና ምንም እንከን የሌለው ሃይማኖት ነው። ሲጀምርም ማህር መስጠቱ የወንድ ግዴታ ነው፣ የሴት ግዴታ አይደለም። ከአንዳንድ ህዝቦች በተቃራኒው ማለት ነው። አንዳንድ ሀገራት ላይ ሴት ልጅ ናት ማህር ለወንዱ የምትሰጠው ሲጋቡ። በሸሪዓ ወንድ ነው ለሴት ማህር መክፈል ያለበት። ሴት ልጅ ታድርገው ቢባል ሴት ልጅ የማህር ገንዘብ ታሰባስብ ዘንድ የግድ ወጥታ መስራት ይኖርባታል። ክብሯን ሁሉ የሚነኩ ነገሮችን ልትሰራ፣ ለተለያዩ አደጋዎች የሚያጋልጧት ስራዎችንም ልትሰራ ትችላለች። ይህ እንዳይመጣ እንደተከበረች እንድትቆይ ማህርን የወንዶች ግዴታ አድርጎታል አላህ ተባረከ ወተዓላ። እዚህ ጋር ብዙ ጊዜ የሚነሳ ጥያቄ አለ። ቁርአንን ማህር መስጠት ይቻላል ወይ? ያለ ማህር መጋባት ይቻላል ወይ ይላል። ቀደም ሲል እንደጠቀስነው ማንኛውም ዋጋ የሚያወጣ ለሴቷ የሚጠቅምን ነገር ማህር መስጠት ይቻላል። ቁርአንን በተመለከተ ቁርአን ሊያስተምራት ከሆነ አዎ ይቻላል። ቁርአንን ሊያስተምራት ከሆነ አዎ ይቻላል። ቁርአኑን ራሱን ገዝቶ ከሆነ የሚሰጠው ምንም ችግር የለውም። በተለይ ጥሩ ዋጋ የሚያወጡ ቁርአኖች ከሆኑ ማለት ነው። የተሻለው ግን ከቁርአን ጋር የሆነ ነገር ቢኖር አሊያ ደግሞ ቁርአንን ላስቀራት ላስሐፍዛት ብሎ ቢሆን የተሻለ ነው። ከማህር ጋር የተያያዙ የተወሰኑ ነጥቦችን ስናይ አንደኛ ደረጃ ማህር የሴቷ ሐቅ ነው። ማንም ሊወስድባት አይገባም እሷ ፈቃደኛ ሆና ካልሰጠች በስተቀር። ነገር ግን አባቷ የተወሰነን ያክል ገንዘብ ቢወስድ ከማህር ውስጥ ምንም ችግር የለውም፣ ለሱ ብቻ ተፈቅዷል። ፈቃደኛ ብትሆንም ባትሆንም አባት የተወሰነ እሷን የማይጎዳ ያክል ማህር ቢወስድ ችግር የለም። ምክንያቱም አንተ ወማሉከ ሊአቢከ ተብሏል። አንዱ ነቢዩ ጋር መጥቶ አባቴ ገንዘቤን ወስድብኛል ብሎ ስሞታ ሲናገር ነቢያችን ሰላቱ ወሰላም አንተም ገንዘብህም የአባትህ ናችሁ ብለው ዓለይሂ ሰላቱ ወሰላም። እዘን ማህር የምታገባዋ ሴት ሐቅ ነው። ባሏም ይሁን የባሏ ዘመዶች እንደዚሁ ደግሞ የእሷ ዘመዶችም ወንድሞቿ፣ እናቷ ማንም መውሰድ አይችልም። አባት ግን በማይጎዳት መልኩ የተወሰነ ቢወስድ ችግር የለውም ይላል። በራሷ ፈቃድ ሁሉን ለአባቷ ብትሰጥ፣ ለወንድሞቿ ብትሰጥ፣ ለባሏ ብትሰጥ ምንም ችግር የለውም። ሌላኛው ማህር ጋብቻ ከታሰረበት ጊዜ ጀምሮ የሴቷ ሐቅ ነው፣ ስጡኝ ማለት ትችላለች። ኒካህ ታስሮ አብረው ከተኙበት ጊዜ ጀምሮ ግን ሙሉውን የመቀበል መብት አላት። ባልም የመስጠት ግዴታ አለበት። ኒካህ ከታሰረ በኋላ ይሄን ያክል ማህር እሰጣለሁ ብሎ ከተስማማ በኋላ ከሚስቱ ጋር ሳይገናኝ አብረው ሳይተኙ ወይም ደግሞ አብረው በር ዘግተው ሳይቀመጡ ባል ቢሞት ቢፋቱ የማህሩን ግማሽ መስጠት ይወጅብበታል። ይህ የሚሆነው ኒካህ ሲታሰር ይሄን ያክል ማህር እሰጣለሁ ብሎ ከወሰነ ነው። ሙሉውን ቢሰጣት የእሱን ጥሩነት ያሳያል። እሷ ደግሞ የተቀረውን ብትተው የእሷን ጥሩነት ያሳያል። وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم ብሏል አላህ ተባረከ ወተዓላ። ሴቶችን ሳትገናኟቸው በፊት ብትፈቷቸው ማህር ይሄን ያክል እሰጣለሁ ብላችሁ የወሰናችሁ እንደሆነ የማህሩን ግማሽ ስጧቸው ብሏል። إلا أن يعفون ይቅር ካላሉ በስተቀር ብሏል። أو يعفو الذي بيده عقدة النكاح የኒካህ ጉዳይ በእጁ ያለው ባል ይቅር ካላለ በስተቀር ብሏል። ይሄ ግማሽ ለማድረጉ ነው። አፍ ካለ ሙሉውን ይስጥ፣ እሱ አፍ ካለች ሙሉ ይቀርለታል ማለት ነው። አፍ ብትሉ የተሻለ ነው ይላል አላህ ሱብሓነሁ ወተዓላ፣ ሙሉውን ብትሰጧት ማለት ነው። እንደዚሁ እሷም የተቀረውን አፍ ብትልና ማህሩ ሙሉ በሙሉ ቢቀርለት ማለት ነው። በማህር ዙሪያ የተለያዩ ጭቅጭቆች ይነሳሉ። ከመሰረቱ ሸሪዓችን የጭቅጭቁን በር ዘግቶታል። አላህን መፍራት ካለም ጭቅጭቅ ሊፈጠር አይችልም። የገባኸውን ቃል ልትሞላ ይገባሃል። የጭቅጭቅ በር እንዲዘጋም በተቻለው ፍጥነት ማህሩን ቀደም ብሎ መስጠቱ የተሻለ ይሆናል። ሌላኛው ከማህር ጋር ተያይዞ የምናነሳው ነጥብ ከኒካህ ጋር ተያይዞ ለሴቷና ለቤተሰቦቿ የሚሰጡ ነገሮች ሁሉ ከማህር ነው የሚቆጠሩት። ለሴቷ ልብስ ሲገዛ፣ ጌጥ ሲገዛ፣ እንደዚሁ ደግሞ ለቤተሰቦቿ ስጦታ ተብሎ ሲገዛ የሚወጡ ነገሮች ሁሉ እንደ ማህር ነው የሚቆጠሩት። ማህር ሳይጠቀስ ኒካህ የታሰረ እንደሆነ ኒካሁ ሰሒህ ነው። ነገር ግን ለእሷ አይነት ሴቶች ለእህቶቿ፣ ለአክስቶቿ፣ በእሷ እድሜ ላሉ ለአካባቢዋ ልጆች የሚገባው አይነት ማህር ለእሷም ይገባታል። እና አላህ በተከበረው ቁርአኑ لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ብሏል። أو تفرضوا لهن فريضة ማለት ማህር ሳትሰጧቸው ይሄን ያክል ብላችሁ ሳትወስኑላቸው በፊት ማለት ነው። وكذلك ዓብዱላህ ብን መስዑድ ረዲየላሁ ዐንሁ አንድ ግለሰብ አንዲትን ሴት አግብቷል፣ ነገር ግን ማህር አልሰጣትም ነበረ፣ አልወሰነላትምም ነበረ። አብረው ሳይሆኑ ደግሞ ሞቷል። ምን ይደረግ ተብሎ ሲጠየቅ ለሃ ሰዳቁ ኒሳኢሃ ብሏል። ለሷ የእሷ አይነት ሴቶች የሚገባቸው ማህር ይገባታል ብሏል። እንደዚሁ ደግሞ መውረስም ትችላለች፣ ዒዳም መቁጠር አለባት ብሎ ፈትዋ ሰጥቷል። ማዕቀል ብን ሲናን የሚባል ሰው ረሱላችን ሰላቱ ወሰላም እንዲህ አይነት ጥያቄ ብሩዕ ቢንት ዋሽቅ የምትባል ሴት ጠይቃቸው አንተ የሰጠኸውን አይነት ፈትዋ ሰጥተዋል፣ አንተ የወሰንከውን አይነት ውሳኔ ወስነዋል ብሎታል። ኢማሙ ተርሚዚና ሌሎችም የዘገቡት ሐዲስ ነው። ዘን ማህር ሳይሰጥ ኒካህ ቢታሰር ማህር ስላልተሰጠ ኒካህ ውድቅ ነው አይባልም። ይልቁንስ በቀጣይ ተስማምተው ማህር ይሰጣታል። ሳይስማሙ ቢቀሩ አሊያ ደግሞ እሱ ቢሞት ለእሱ አይነት ሴቶች የሚገባ ማህር ይገባታል። ለእሱ አይነት ሴቶች የሚገባው ማህር የቱ ነው ተብሎ ግጭት የመጣ እንደሆነ ሸሪዓ ፍርድ ቤት ተኬዶ ዳኛው ይሄን ያክል ነው ይላል። ብዙ ጊዜ ግን ለእህቶቿ ለአክስቶቿ የተሰጠው አይነት ማህር ይሰጣል። ወከዛሊክ አንዲት ሴት ልጅ ኒካህ ከታሰረ በኋላ ማህሬን በእጄ ሳታደርግና የራሴ የሆነ ቤት ሳታመቻች በፊት ካንተ ጋር ለመኖር ፈቃደኛ አይደለሁም አሊያ ደግሞ ለመተኛት ፈቃደኛ አይደለሁም ብትል በሸሪዓ አትከለከልም፣ መብቷ ነው። መጀመሪያ ግን ኒካሁ ሲታሰር ማህር ሳልሰጥሽ እንደዚሁ ደግሞ የራሳችን ቤት ሳናመቻች በፊት አብረን እናሳልፋለን ብሎ ነግሯት እሺ ብላ ቃል ገብታ ከሆነ መሙላት ይወጅብባታል። እምቢ ማለትም አትችልም። እነዚህ ማህርን የሚመለከቱ ህግጋቶች ሲሆኑ በማህር ጉዳይ አላህን ልንፈራ ይገባናል። ወላጆች በተለይ አላህን ሊፈሩ ይገባቸዋል። ማግባት ፈልጎ የመጣውን ሰው አቅም ማይመጥንን ማህር ከመጠየቅ ጥንቃቄ ሊያደርጉ ይገባቸዋል። ሴት ልጅን ለሽያጭ የቀረበች ዕቃ ከማድረግ ሊጠነቀቁ ይገባቸዋል። ለእገሌት ይሄን ያክል ስለተሰጠ ለእኛ ልጅም ይሄን ያክል መሰጠት አለበት ሊባል አይገባም። ዞሮ ዞሮ ማህሩ የራሷ ነው። ከማህሩ የበለጠ የእሷ ህይወት ሊያሳስብ ይገባል። ባለንበት ዘመን ደግሞ አልሐምዱሊላህ በርካታ እህቶች ወደ ዲን እየገቡ መጥተው የማህርን ጉዳይ በጣም ቸላ ይላሉ። ዲን ያላወቁ ዲን ያልገባቸው ወላጆችና ቤተሰቦች ደግሞ ለዚህ ነገር ጥሩ አመለካከት አይኖራቸው። ማህር ሳይሰጣት አገባ፣ ማህር አልፈልግም አለች፣ ማህሯ ቁርአን ተደረገ፣ ማህሯ መፋቂያ ተደረገ፣ ማህሯ መስገጃ ተደረገ ሲባል ሱናውን እየጠሉ ነው፣ ዲኑን እየጠሉ ነው። ለዚህም ነው ቅድም ከቁርአኑ ጋር የሆነ ነገር ቢኖር ይሻላል ያልኩት። ቁርአን መጠየቋ፣ መስገጃ መጠየቋ፣ መፋቂያ መጠየቋ እኔ ምንም አልፈልግም፣ መሰተር ነው የምፈልገው፣ ማግባት ነው የምፈልገው፣ ዲን ነው የምፈልገው የማለቷ ምልክት ነው። ነገር ግን ወላጆች በዚህ መልኩ አይረዱትም። ዋጋ የሚያወጣ ነገር መሆን አለበት ተብሏል። ሲጀምር የ5 ብር መስገጃ ወይም ደግሞ የ1 ብር መፋቂያ ሊደረግ አይገባም። ማህር የተደነገገው ለምንድን ነው? ሕክማው ምንድን ነው የሚለውን ነጥብ ስናይ የወንዱን ፍላጎት ምን ያክል እንደሆነ ለማወቅ ነው። እንደዚሁ ደግሞ ሴት ልጅም አግብታ ወደ ባሏ ቤት ስትሄድ የሚያስፈልጋትን ነገር ልትገዛበት ነው ተብሏል። መጨረሻ ላይ ያነሳሁትን ነጥብ ልብ ልንለው ይገባል። ወላጆች ዲንን ያልተረዱ ከሆነ፣ የአካባቢው ሰው ዲንን ያልተረዳ ከሆነ እነሱን ፊትና ላይ ሊጥል የሚችል አካሄድ መካሄድ የለበትም። መካከለኛ የሆነ ማህር ሊጠየቅ ይገባል። ሌላው ባሎች አላህን ሊፈሩ ይገባቸዋል። መጀመሪያ ይሄን ያክል እሰጣለሁ ብለው ከዛ አብረው መኖር ከጀመሩ በኋላ ፍቅራቸው እየቀነሰ ሲመጣ ቃላቸውን ያፈርሳሉ። 2000 ብር እሰጣለሁ እንዳላሉ ሁሉ 500 ነው ያልኩት ይላል፣ 1000 ነው ያልኩት ይላል። እሱንም ደግሞ እድሜ ልካቸውን ዛሬ ነገ ያሉ ያቆዩታል። መጨረሻ ላይ አለመግባባት ተፈልጎ ቢፋቱ በማህሩ ምክንያት ያንጠለጥላታል። ማህሩን ከተውሽልኝ ነው ምፈታሽ ይላታል። ይህ ዙልም ነው፣ ሴት ልጅን መበደል ነው። ወዲያውኑ ማህር ልሰጣት ይገባሃል። ከሌለህ ደግሞ ሰርተህ አምጥተህ ልትከፍል ይገባል። ዛሬ የምናየው ሌላኛው የሰርግ ስነ ስርዓት ነው። እነሆ መስፈርቱ ተሟልቶ ኒካሑ ከታሰረ ኒካህ መታሰርን ማሳወቅና በመጠኑም ቢሆን ምግብ ማዘጋጀት መደገስ ሱና ነው። ኒካሑን በሆነ መልኩ ማሳወቁ ዋጅብና ግዴታ ነው። እነሆ ማግባት ትዳር ማድረግ የአላህ ሱብሓነሁ ወተዓላ ትልቅ የሆነ ኒዕማ ነው። ብዙዎች ያሰቡ በቀላሉ ማይሳካላቸው ነገር ነው። አላህ ስላሳካለህ አላህን ልታመሰግን ደስታህን ለወዳጆችህ ለዘመዶችህ ልታካፍል ይገባል። ሷልህ የሆነችን ሚስት ያገባ ሰው የዲኑን ግማሽ እንዳሟላ ነቢያችን ተናግረዋል።
ኢማሙ ሓኪም፣ ጠበራኒ ዘግበውት አልባኒ ሐሰን ባሉት ሐዲስ ከአነስ ብኑ ማሊክ من رزقه الله امرأة صالحة فقد أعانه على شطر دينه فليتق الله في الشطر الباقي ብላ። አላህን የምትፈራ ሳሊሕ ደግ የሆነችን ሴት አላህ የሰጠው ሰው የዲኑን ግማሽ ለማሟላት አላህ ረድቶታል፣ ለተቀረው ግማሽ ደግሞ አላህን ይፍራ ብለዋል። ይህን ሐዲስ ብዙ ጊዜ እንሰማዋለን። ነገር ግን በዚህ መልኩ አይደለም ሰዎች የሚያስተላልፉት። ማግባት የዲን ግማሽ ነው ሲሉ ነው የምንሰማው። ላክን ነቢያችን امرأة صالحة ብለዋል። ሳሊሕ የሆነች ደግ የሆነች ሴት ብለዋል። ይኸው እንዲህ አይነትን ትዳር አላህ የወፈቀው ሰው እንደዚሁ ሴቷም እንዲህ አይነትን ትዳር አላህ የወፈቀው ሰው ሊደሰት ይገባዋል። ለቀሪው ደግሞ አላህን ሊፈራ ይገባዋል። አላህ ጥሩን ውለታ የዋለለት ሰው አላህን ሊያመሰግን ይገባል፣ ሊደሰት ይገባዋል። قل بفضل الله وبرحمته فبذلك فليفرحوا ተብሏል። ካመሰገናችሁኝ ጨምርላችኋለሁ ብሏል። ነው ያገባ ሰው ደስታውን ሊገልጽ ይገባዋል። ቤተሰቦቹን፣ ዘመዶቹን፣ ጓደኞቹን ሰብስቦ የአቅሙን አርዶ ሊያበላ ይገባዋል። በዚህም አዲስ ህይወት መጀመሩን፣ የቤተሰብ ኃላፊ መሆኑን፣ ከሴት ጋር ቢታይ እንኳ ሌላ ነገር እንዳይጠረጠር ያገባ መሆኑን ይታወቅለት ዘንድ ሰርግ መሰረግ አለበት። ሕክሙን በተመለከተ ሱና ነው። ሰርግ መሰረግ የሆነ ነገር ምግብ ሰርቶ ቤተሰብን፣ ዘመድን፣ ጓደኛን መጥራት ሱና ነው። የተወሰኑ ዑለሞች ዋጅብ ነው ብሏል። ነቢዩ ሰላቱ ወሰላም أولم ولو بشاة ስላሉ ዓብዱራሕማን ብን ዐውፍ በመባል የሚታወቀው ታላቁ ሰሓቢ ረዲየላሁ ዐንሁ ነቢዩ ሰላቱ ወሰላም ሁኔታው ተቀያይሮባቸው ሽቶ ተቀብቶ ሲያዩት ምንድን ነው ብለው ሲጠይቁት አግብቼ ነው አላቸው። ይህኔ ነቢዩ أولم ولو بشاة በጉን ካርደህ ቢሆን ሰርግ ሰርግ ብለውታል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ነቢዩ ሚስቶቻቸውን ሲያገቡ እንደ አቅሙ እንደ ሁኔታውም ቢሆን ሰርገዋል። ከሚስቶቻቸው መሃል አንዳንዶችን መንገድ ላይ ጉዞ ላይ ሆነው ሁሉ አግብተው በጊዜው በነበረው ሁኔታ ሰርግ ተሰርጓል። እንደዚሁ ዘይነብን ሲያገቡ أولم بخبز ولحم ቂጣና ስጋን አዘጋጅተው ሰዎችን ጋብዘዋል ዓለይሂ ሰላቱ ወሰላም። ላኪን ራጅሑ ዋጅብ ነው ሳይሆን ሱና ነው። አቅም ያለው ሰው ቢያንስ በግ ሊያርድ ይገባዋል። ጥሩ አቅም ያለው ሰው በሬ አርዶ ቢያበላ፣ ግመል አርዶ ቢያበላ ለጉራ እስካልሆነ ድረስ ምንም ችግር የለው። ይህም የሚዘጋጀው ሰርጉም የሚሰረገው ኒካህ ከታሰረበት ጊዜ ጀምሮ መሆን ይችላል። ሁሉም እንደ አቅሙ ሊሰርግ ይገባዋል። አቅም የሌለው ሰው ሰርግ ለማዘጋጀት ብሎ በሬ ለማረድ ብሎ ሊበደርና ሊቸገር አይገባውም። ነቢያችን ሰፊያን ሲያገቡ أولم النبي على صفية بحيس ተብሏል። ገንፎ ተሰርቶ ነው ያገቡት ረዲየላሁ ዐንሃ ወአርዳሃ። ሱፍራ ነገር ተዘጋጅቶ እዛ ላይ ገንፎ ተደርጎ ሰዎች ከዛ በልተው ነው ሰርግ የተጠናቀቀው። የግድ ማረድ የለበትም። በግ ቢያርድ ጥሩ ነው። አቅም ካለው ግመል ቢያርድ إلى غير ذلك ጥሩ ነው። እስራፍ ሊደረግ አይገባም። የተጠሩት ሰዎች 20 30 ናቸው። የሚቀርበው ምግብ ለ40ና ለ50 ሰው ይቀርባል። ስንት የተራቡና የተቸገሩ ሰዎች አሉ፣ ከበር ይመለሳሉ። ለዚህ ነው ከምግቦች ሁሉ መጥፎ ምግብ ማለት የሰርግ ምግብ ነው። ባለሀብቶች ይጠራሉ፣ አቅመ ደካሞች ይከለከላሉ ብለዋል ነቢያችን ሰላቱ ወሰላም። እስራፍ አላህን ያስቆጣል። ብሉ ጠጡ፣ አታባክኑ ተብሏል። አላህን ለማመስገን ብለን ለደስታ ብለን ሰርግ ሰርገን አላህን የሚያስቆጣ ነገር ልናደርግና አላህ የሰጠንን ኒዕማ አውጥተን ልንጥል አይገባም። ሌላ ጊዜ ደግሞ ትልልቅ ሆቴሎችን ተከራይተው ብፌ ተዘጋጅቶ የምግቡ አንድ ሶስተኛ ሁሉ አይበላም፣ ተነካክቶ ይተዋል። እስራፍ የተወገዘ ነው። ወከዛሊክ ሰርግን በተመለከተ የተለያዩ ሙኻለፋዎች አሉ፣ ከሸሪዓ የሚጋጩ ነገሮች አሉ። እነዚህን ልንጠነቀቅ ይገባናል። ሰርጋችን በሱና ሊሆን ይገባዋል። ሰርጋችን ሸሪዓን የጠበቀ ሊሆን ይገባዋል። ወንድና ሴት ሊቀላቀሉ አይገባም። እንደዚሁ ደግሞ ወንዶች ለሰርግ ለመሄድ ብለው ጺማቸውን ሊላጩ ከመሬት የሚጎተትን ልብስ ለብሰው ሊሄዱ አይገባም። እንደዚሁ ሰርጉ ቦታ ላይ ዘፈን ሊኖር አይገባም። ነዓም ሴቶች ተሰብስበው በግላቸው አንዳንድ ግጥሞችን እየገጠሙ ከበሮ እየመቱ መጫወት እንደሚችሉ ዑለሞች ፈቅደዋል። ነቢያችን ዓለይሂ ሰላቱ ወሰላም ፈቅደዋል። ነገር ግን ወንድና ሴት ለዚህ ብለው መቀላቀል የለባቸው። ይሄም የሚደረገው ሴቶች ጋር ነው፣ በሴቶች ሙሒጥ ነው። ሴቶች ለራሳቸው ብለው ያደረጉት ሳይታሰብና ሳይፈለግ ድምፁ ወደ ወንዶች ቢመጣ ምንም ችግር የለውም። ላኪን ይህን ለመስማት ብለው ወንዶች ወደዛ መሄድ የለባቸው። ሴቶችም ወደ ወንዶች መጠጋት የለባቸው። እንደዚሁ ሴቶችም
በሚጫወቱበት ጊዜ ትርፍ ቃል ሊናገሩ አይገባም። በቴፕና በመሰል ነገሮች ዘፈን ከፍተው ከዘፈኑ ጋር አብረው ሊጨፍሩም አይገባም። ሐላል የሆኑ ብልግና የሌለባቸው አይናውጣነት የሌለባቸው ግጥሞችን የገጠሙ እዛው ቢጫወቱ ሴቶች ተፈቅዷል። ባለንበት ጊዜ ደግሞ ነገሩን መስመሩን ያሳቱት ነው። ዘፋኞችን ፈልገው ያመጣሉ። አሊያ ደግሞ የሆነ ዘፋኝ የዘፈነውን ግጥም ያዜሙ ይጨፍራሉ። እንደዚሁ አብሮት የተለያየ ሙንከር ይኖራል። ሴቷ ተውባ ተኳኩላ ተገላልጣ እየጨፈሩ አላህን የማትፈራ ፎቶ ታነሳታለች፣ ካሜራ ይቀርጻሉ። በማግስቱ የተለያየ ሚዲያ ላይ ይለቀቃል። ሕሽማ ሊኖር ሐያ ሊኖር ይገባል። ደስታ መጠን አለው። ጀነት ስንገባ ነው እንደፈለገን ምንፈነጥዘው። ፎቶ ሐራም ነው ብለው የሚያምኑ እንኳ አንዳንድ እህቶች የሰርግ ጊዜ ላይ ለቀቅ ያደርጋቸዋል። ደስታ አላህን ሱብሓነሁ ወተዓላ የሚያስቀይም ስራ ሊያሰራን አይገባም። ፎቶ ሐራም ነው፣ ሁሌም ነው ሐራም የሆነው። የሰርግ ቀን ሐላል ያደረገው ማንም የለም። አይቼ ብቻ ላጥፈው፣ ቀርጠህ ላክልኝ፣ ቀርጸሽ ላክልኝ ይላል። የሰርግን ቀን ፎቶ ማስቀመጥ ፈልጋለሁ ይላል። በመሰረቱ ሐራም ነው ብለው ከማመናቸው ጋር ለሰርግ ሲሆን ሐላል ያደርጉታል ለነፍሳቸው። ስሜት መከተል ተገቢ አይደለም። ሐራምን ሐራም ነው ብለን እናምናለን፣ አላህና ረሱል ሐራም ካደረጉት። ነዓም ከአቅም በላይ ሲሆን አንዳንዴ ሐራም ነገር ሐላል ሊሆን ይችላል። ሳይታረድ የሞተን ነገር መብላት አይቻልም። ከተራበን ረሃቡ ለአደጋ ያጋልጠናል ብለን ከሰጋን ልንበላ እንችላለን። ላክን ፎቶ ማንሳት የደም ስራ አይደለም፣ ወይም ደግሞ ኦክሲጅን አይደለም። ከኦክሲጅን የበለጠ አስፈላጊ ነው ብለው በሄዱበት ሁሉ ፎቶ የሚያነሱ አሉ። አላህን ሊፈሩ ይገባል። ومن أظلم ممن ذهب يخلق كخلقي ብሏል አላህ ተባረከ ወተዓላ። ማን ግፈኛና በዳይ አለ የኔን አይነት ፍጥረት ለመፍጠር ከሚሞክር የበለጠ ብሏል። አላህ ሰውን ፈጥሯል። አላህ የፈጠረውን ሰው መቅረጽ ከአላህ ጋር መፎካከር ነው። ከዛልክ ሰርግ ላይ ሲሆን የባሱ ብዙ መፍሰዳዎች አሉት። ሴቶች ሰርግ ላይ ሲሆኑ በተለይ ከሰው ጋር የመገናኘት እድልን ብዙ ጊዜ የማያገኙ እህቶች ጥሩ ያልሆኑ ሐረካዎች እንደሚታዩ ይሰማል። አላህን ልንፈራ ይገባናል። ሐያ የሴት ልጅ ሒጃቧን፣ ሐያውን ካወለቀች ሒጃቡን እንዳወለቀች ይቆጠራል። እንደዚሁ ከትልቅ ስህተቶች መሃል አንዱ የሰርጉ ቀን ላይ የሚያገባው ወንድ ሴቶች ወዳሉበት ክፍል ሄዶ በሴቶች መሃል ከሙሽራዋ ጋር አብሮ ቁጭ ይላል። ኬክ ይቆርጣሉ፣ ምግብ ይጎራረሳሉ፣ ቀለበት ያደርግላታል፣ ይዟት ይሽከረከራል። وغير ذلك ማንሰማው ዐጂብ የለም። ነቢያችን ሰላቱ ወሰላም አደራችሁን ወደ ሴቶች አትግቡ ብለዋል። እዛ ውስጥ ያንተ ሚስት እንኳ ብትኖር ሌላ ባዕድ ወንድ ካለ መግባት አትችልም። እስልምና በልብስና በስም ብቻ ሊሆን አይገባም። ወደ እስላም ጠቀል ብላችሁ ግቡ ተብሏል። ሰርጋችንም በእስላም መሰረት ሊሆን ይገባል። መስጂድ ስንገባ ብቻ አይደለም ሙስሊም መሆን ያለብን። በደስታም ጊዜ በችግርም ጊዜ ብቻችንም ስንሆን ከሰውም ስንሆን ሀገር ውስጥ ስንሆንም ከሀገር ውጪ ሰው ማያቅም ቦታ ስንሆንም ትክክለኛ ሙስሊሞች ልንሆን ይገባናል። እስላም ማለት እጅ እግርን ለአላህ መስጠት ማለት፣ እጅ እግርን ለአላህ ስጥ፣ እጅ እግርሽን ለአላህ ስጪ። በሰርግም ጊዜ ከሰርግ ጊዜም ውጪ ስለተደሰትኩኝ ደስታ ስለሆነ አላህ አያጥብቅብኝም አይባልም። ሞት መቼ እንደሚመጣ አይታወቅም። ሙስሊሞች ሆናችሁ እንጂ አትሞቱ ተብሏል። እነሆ በአላህና በመጨረሻው ቀን ምታምን ወንድሜ ሆይ፣ በነቢዩ ምታምንና ነቢዩን ምትወድ ወንድሜ ሆይ፣ ነቢያችን ሰላቱ ወሰላም አደራችሁን ወደ ሴቶች ክፍል አትግቡ ብለዋል። ነቢያችን በዚህ ሐዲታቸው መግባቱን ብቻ ነው የከለከሉት። ከገቡ በኋላ የሚመጣውን መዘዘሳ አላህን ምስተሃን ገብቶ በሴቶች መሃል ከሙሽራዋ ጋር አብሮ ቁጭ ይላል። ኬክ ቁረጡ ይባላል፣ ተጎራረሱ ይባላል። እሻዳ ሚስትህን ቤት ካስገባህ በኋላ የፈለግከውን አድርግ፣ ታጉርስህ አጎርሳት፣ ምንም ችግር የለውም፣ ሰደቃም ነው፣ አጅር አለው። አማ በወንዶች መሃል በሴቶች መሃል ባዳ ሰው ባለበት ይሄን ማድረግ የሐያ ማነስ ነው። እንደዚሁ ደግሞ ሚዜ ተብሎ የሚታይ የሚሰማ ጉድ አለ። ካፊሮች ዘንድ በተለመደው መልኩ ሚዜ የሚባል ነገር የለም በሸሪዓችን። የሸር በር ይከፍታል። በል ብዙ ወጣቶች ሲያወሩ እንደምንሰማው ማግባት የፈለገ ወንድ የሆነ ጊዜ ላይ የሚያገባ ሙሽራ ሚዜ መሆን አለበት። ወንዱ የሚያገባት ሴት ጋር አብረው የሚመጡ ሚዜዎች አሉ። እዛ ላይ መምረጥ ይችላል። ላኢላሃ ኢለላህ። ወንዱ ወደ ሴት አትግባ ተብሎ እንደተከለከለ ሁሉ ሴቷም ወደ ወንድ አትግቢ ተብላ ተከልክላለች። ሚዜ ተብላ 3 ቀን 4 ቀን ሙሉ ከወንድ ጋር ስትተሻሽ ትውላለች። ከወንድ ጋር ስትቀልድ ስትስቅ ትውላለች። ከሙሽራው ጋር ካገባው ሰው ጋር ሚዜ የሚሉት ነገር አብሮ ይኖርም አይኖርም የሙሽራዋ ሚዜዎች ባሏ ባለበት ሊገቡ አይገባቸውም። አረ ከመግባት አልፎ ሌሎች ነገሮች እንደሚደረጉ ነው ሰዎች የሚያወሩት። ሙሽራዋ የሚኻድማት ሰው የሚንከባከባት ሰው ካስፈለገ ባሏ ከቤተሰቦቹ መሃል እህቱን ያምጣ፣ የእህቱን ልጆች ያምጣ፣ የወንድሙን ልጆችን ያምጣ፣ ለሱ አጅነቢ የማይሆኑ ሴቶችን ያምጣ። አማ ባዕድ የሆነች አጅነቢ የሆነች ሴት ሚዜ በሚል ስም ሽፋን ከሙሽራው ጋር ከጓደኞቹ ጋር አብሮ አንድ ክፍል መቀመጥ፣ መቀለድ፣ መሳቅ፣ መጫወት ለዚህ ተብሎ የተሰራ የፊትና ከሩቅ የሚጣራ ሰውነትን ውጥርጥር አድርጎ የሚይዝን ልብስ ለብሶ መመላለስና መንሸራሸር ቀጥታ ከረሱል ጋር ሰላቱ ሰላም መጋጨት ነው። የሚለብሱት ልብስ ፈተና ነው። ተኳኩለው ሽቶ ተቀብተው ከሙሽሯ ተመሳሳይ ሆነው ነው የሚቀመጡትም ሄደው የሚመጡትም። ይሄ ሁሉ የዝሙትን በር ይከፍታል። የአይን ዝሙት አለ፣ የምላስ ዝሙት አለ፣ የጆሮ ዝሙት አለ። ይህ ሁሉ ሚዜ በሚሏቸው መሃል መፈጠሩ አይቀርም። ወከዛሊክ ለዚሁ ብለው ቬሎ ተከራይተው ለብሰው ይመጣሉ። ለሁለት ለሶስት ሰው የቬሎ የክራይን ዋጋ የሚከፍለው እማ ባል ነው፣ እማ የሚያገባው ወንድ ነው፣ ወይም ደግሞ ሴቷ ናት። አንድን በዲን የሌለን ነገር ሰዎች ሲፈጥሩ የተለያዩ ጉዳቶች አሉት። እሱን ተከትሎ የሚመጡ ብዙ መዘዞች አሉ። ምንም አቅም የሌለውን ወንድ የሚዜ ቬሎ ነው ወይም ልብስ ተከራይ ይሉታል። አስለን ቬሎን በተመለከተ ዑለሞች መሃል ኺላፍ አለበት። መተው የተሻለ ነው። የተጀመረው ከምዕራባውያን ነው፣ ከነሱ ያመሳስላል። ሙሉ ሒጃብም አይደለም፣ ሴት ለሂጃብ ማድረግ አለባት ብለው ዑለሞች ከልክለዋል። ከተደረገም ከሆነም የፈቀዱ ዑለሞችም ከሴቶች ጋር ቁጭ ባለችበት ጊዜ ብታደርግ ችግር የለውም፣ ዓዳ ነው። ከካፍሮች ያመሳስላል የምንለው ከእምነት አንፃር ከለበስነው ካደረግነው ነው። ባለንበት ጊዜ ሆኖ ሙሽተረክ ሆኗል። የሙስሊሙም የካፊሩም ሆኗል። የካፊሩ ብቻ መለያ አልሆነም። ስለዚህ ቢለበስ ችግር የለውም ያሉ ዑለሞች አሉ። ይሄም ከሆነ ከሴቶች ጋር ቁጭ ባለችበት ጊዜ ነው። አማ ከቤት ስትወጣ ወደ ባሏ ቤት ስትሄድ ሒጃቧን ልታደርግ ይገባል። ሙስሊሞች ነን። በሁሉም ነገር ሙስሊም መሆን አለብን። ادخلوا في السلم كافة ተብሏል። ወደ እስላም ሙሉ በሙሉ ግቡ ተብሏል። ጁሙዓ ቀን ሙስሊም ሆናለሁ፣ እሁድ የሰርጌ ቀን ከነገሌ እመሳሰላለሁ ሊባል አይገባም። ወሀከዛ በዚሁ አጋጣሚ ሰርጋችን ጁሙዓ ቀን ቢሆን የተሻለ ነው። እሁድ የሙስሊሞች የእረፍት ቀን አይደለም። የሙስሊሞች እረፍታቸው ዒዳቸው ጁሙዓ ነው። ከዚህ ሁሉ አልፎ አንዳንድ ዑለሞች ጁሙዓ ቀን ኒካህ ማሰር፣ መስጂድ ውስጥ ኒካህ ማሰር ሱና ነው እስከ ማለት ደርሰዋል። ነገር ግን መስጂድ ውስጥ ማሰር የሚለው የመጨረሻው የሐዲቱ ክፍል ደዒፍ ነው ብለዋል ዑለሞች። መስጂድ ውስጥ ማሰሩ ወይም ደግሞ መስጂድ ውስጥ ገብቶ የኒካህ ፕሮግራም ማካሄዱ ይህን ያክል ሱና ነው አንልም። ጁሙዓ ቀን ማሰሩ ግን የጁሙዓን በረካ እንዲያገኝ ያደርጋል። በተለይ ከአስሩ በኋላ ከሆነ ዱዓ መቅቡል የሚሆኑበት ወቅት ነው ብለዋል። አልምህም ይሄን ኢዕቲማድ ባላደርገውም በጁሙዓ ቀን ማድረግ ከተቻለ የተሻለ ነው። በእሁድ በአይሁዶች በነሷራዎች እረፍት ቀን ከምናደርገው ማለት ነው። ለሰርግ ሰዎችን መጥራትና መጋበዝ ሱና ነው ብለናል። ለሰርግ የተጠራ ሰው ግን እሺ ብሎ መሄድ ግዴታ አለበት። መሄድ ግዴታ የሚሆነው ቀጥሎ ያሉ መስፈርቶች ከተሟሉ ነው። አንደኛው መስፈርት ለሰርጉ ዕለት ከተጠራ ነው። አንዳንድ ሰዎች ነገሩን ያሰፉታል። ከጋብቻው 2-3 ቀን በፊት የተለያዩ ነገሮችን ያደርጋሉ። ከጋብቻው በኋላም እንደዚሁ ለሳምንት የተለያዩ ነገሮችን ይደግሳሉ፣ ዝግጅቶች ይኖራሉ። ዋጅብ የሚሆነው በሰርጉ ዕለት ከተጠራ ነው። ሁለተኛው መስፈርት ለሰርግ የጠራው ሰው ሙስሊም ከሆነ፣ ሙስሊም ያልሆነ ሰው ለሰርግ ከጠራ መሄድ ግዴታ አይሆንም። መሄድ የማይቻልበት ሁኔታ ሊኖር ይችላል። ብዙ ጊዜ የሙስሊም ያልሆኑ ሰርጎች በበላ በሙሲባ በሙንከራት በወንጀል የተሞሉ ስለሚሆኑ ማለት ነው። ሶስተኛው መስፈርት የጠራው ሰው በወንጀለኝነት የታወቀ መሆን የለበትም። ይህን ወንጀል የሰራ ሰው በሸሪያችን አኩርፉት የተባለን ወንጀል በመስራት የታወቀ መሆን የለበትም። ኸምር ቤት ያለው፣ ኸምር የሚጠጣ፣ ዘፋኝ የሆነ፣ ሌሎችም በእስልምና የተከለከሉ ከባባድ ወንጀሎችን በይፋ የሚሰራ፣ ተው ተብሎ ያልተወና በዚህ ወንጀሉ የሚታወቅ የሆነ ሰው ሰርግ አዘጋጅቶ ና ቢል እሺ ማለት ግዴታ አይሆንም። አራተኛው መስፈርት በስምና በግል ከጠራ ነው መሄድ ግዴታ የሚሆነው። አማ የሆነ ቤት ላይ የሆነ ሰዎች በተሰበሰቡበት ጁሙዓ ወይም እሁድ ላገባ ነው ሰርግ ጠርቻችኋለሁ ቢል አይወጅብብህም። ሙሐመድ ለሰርግ ጠርቼሃለሁ ና፣ ዓብዱላህ ለሰርግ ጠርቼሃለሁ በዚህ ቀን ና ብሎ በስም እማ ቀጥታ እማ ደውሎ ወይም ደግሞ መጥሪያ ካርድ ከሰጠ መሄድ ይወጅባል። መስጂድ ውስጥ ገብቶ ላገባ ነው ሁላችሁንም ጋብዣችኋለሁ ቢል በግለሰብ ደረጃ አይወጅብበትም። አምስተኛው ሸርጥ የሰርጉ ስነ ስርዓት ውስጥ ወንጀል ከሌለ፣ ወንጀል ካለ አይወጅብበትም። ጋብቻው ላይ የሰርጉ ስነ ስርዓት ላይ ኸምር የሚጠጣ ከሆነ፣ ዘፈን የሚዘፈን ከሆነ፣ ሌሎችም ግልጽ የሆኑ ወንጀሎች እዛ ላይ ካሉ መሄድ አይወጅብም።
አላሁመ ኢላ አለመሄዱ ሙሉ በሙሉ ዝምድና እንዲቆረጥ የሚያደርግ ከሆነ ገባ ብሎ ፊቱን አሳይቶ ቢወጣ የተሻለ ነው የሚሉ ዑለሞች አሉ። አለመሄዱ ዝምድናን የማይቆርጥ ከሆነ መሄድ አይችልም ይላል። መሄድ የሚወጅብበት ሰው ሊኖር ይችላል። እንደዚህ ወንጀል ኖሮበት ተናግሮ የሚያሰማ ሰው ከሆነ በመሄዱ ሙንከሩ የሚቀር፣ ወንጀሉ የሚቀር፣ ወንጀሉ የሚቀንስ የሚጠፋ ከሆነ ተናግሮ የሚያሰማና ያለው ወንጀል የሚወገድ ከሆነ እንዲህ አይነት ሰው ከተጠራ መሄድ ይችላል፣ ዋጅብም ሊሆንበት ይችላል። እነዚህ መስፈርቶች ከተሟሉ ለሰርግ ከተጠራ የመሄድ ግዴታ አለብህ፣ ዋጅብ ነው። ነቢያችን ሰላቱ ወሰላም ሸሩ ጠዓሚ ጠዓሙል ወሊማ ዩምነዑሃ መን ያእቲሃ ወዩድዓ ኢለይሃ መን ያእባሃ ወመን ላ የጅብ ዳዕወተ ፈቀድ ዐሰ ላህ ወረሱለሁ ብለዋል። ኢማም ሙስሊም በዘገቡት ሐዲስ ከምግብ ሁሉ መጥፎ ምግብ የሰርግ ቤት ምግብ ነው። የሚፈልገው ሰው ይከለከላል፣ የማይፈልገው ሰው በግድ ይጠራል። ያኔ ሀብታሞች ችግር የሌለባቸው ሰዎች በግድ ኑ ይባላሉ። መጥተው መብላት የሚፈልጉ ደግሞ ከበር ይመለሳሉ። ወመን ላ ዩጂብ ዳዕወተ ፈቀድ ዐሰ ላህ ወረሱለሁ፣ ተጠርቶ እሺ ብሎ ያልሄደ አላህና ረሱልን አምፀዋል ብለዋል። ስለዚህ ለሰርግ ጥሪ መልስ መስጠትና መሄድ ዋጅብ ነው። ዋጅብ የሚሆነው ከላይ የተጠቀሱ መስፈርቶች ከተሟሉ ነው። ሴቶችም መሄድ ይችላሉ ከተጠሩ። ነገር ግን መስፈርቶች ሊሟሉ ይገባል። ባሏን አስፈቅዳ ልትወጣ ይገባል። ሄዳ እዛ ልታመሽና ልታድር አይገባም። እዛ ሄዳ አላህን ከማይፈሩ ሴቶች ጋር ተቀላቅላ ቀልቧ ደርቆ የተለያዩ መጥፎ ንግግሮችን ሰምታ መጥፎ ነገሮችን አይታ የምትመጣ መሆን የለበትም። እነዚህ መስፈርቶች ከተሟሉ መሄድ ይቻላል። ሌላኛው ከሰርግ ጋር ተያይዞ ያለው ጋብቻን ማሳወቅ፣ ሰርግን ማሳወቅ የሚል ነጥብ እዚህ ላይ መነሳት አለበት። ነቢያችን ሰላቱ ወሰላም አዕሊኑ ኒካህ ብለዋል። ኒካህን ይፋ አድርጉ አሳውቁ ብለዋል። ኒካህ የሚታወቀው አንደኛ ኒካህ ሲታሰር በነበሩ ሰዎች አማካኝነት ሊሆን ይችላል። ኒካህ የሚታሰርለት ባል ካለ፣ የምታገባዋ ሴት ኃላፊዋ ካለ፣ ከነሱ ጋር ሁለት ምስክሮች ካሉ እነሱን አትንገሩ ደብቁ ካልተባሉ መባል የለበትም ብለናል ባለፈው ሳምንት። ኒካሑ ታውቋል ማለት ነው። ኒካህ ሲታሰር የነበሩ ሰዎች ወጥተው ያወራሉ። አባት ልጄ እንዳርኩኝ ይላል። የመሰከሩ ሰዎችም እገሌ ያገባ ብለው ማውራታቸው አይቀርም። በዚህ መልኩ ይታወቃል። ይሄ በቂ ነው ያሉ ዑለሞች አሉ። ሌሎች ደግሞ ይሄ በቂ አይደለም፣ የግድ ኒካህ መታወቅ አለበት። ሰርግ ተዘጋጅቶ ጎረቤት ዘመድ መጠራት አለበት። በተለይ በተለይ ጎረቤቶች ምንም ሳያሳውቅ ዝም ብሎ ኒካህ አስሮ የሆነችን ሴት በማታ ወይም ደግሞ በሆነ መልኩ ማንም ሳያውቅ አምጥቶ አስገብቶ የጎረቤት ሰዎች ያዩት እንደሆነ ለተወሰነ ጊዜም ቢሆን መጠርጠራቸው አይቀርም፣ ወንጀለኛ ይሆናሉ። በዚህ መጥፎ ጥርጣሬያቸው ማለት ነው። ነቢዩ ሰላቱ ወሰላም ከዚህም አልፎ ከበሮ ምቱ ብለዋል። ኒካህ ላይ ጋብቻ ላይ أعلنوا النكاح واضربوا عليه بالدف ብለዋል። ጋብቻን ይፋ አድርጉ ከበሮ ምቱ ብለዋል። ይሄ ለሴቶች ነው። ቅድም በጠቀስነው ስርዓት መሰረት فصل ما بين الحلال والحرام الصوت والدف في النكاح ብለዋል። በሐላልና በሐራም መሃል ያለው ልዩነት ድምፅ ነው፣ ከበሮ መምታት ነው ብለዋል። ያኔ ሰዎች መሰባሰባቸው፣ ሰርግ መዘጋጀቱ ቅድም በተጠቀሰው ስርዓትና አደብ መሰረት ሴቶች ከበሮ የመቱ መጫወታቸው ሐላል የሆነው የኒካህና ሐራም የሆነው የዝሙት ልዩነት ነው። በዚህ መልኩ ኒካህ ታስሮ ሰርግ ተዘጋጅቶ ወደ ቤት ይዞ መሄድም ይቻላል። ነገሩን ማቆየትም ይቻላል። አብረው ወደ ቤት ሳይሄዱ ማቆየትም ይቻላል። ኒካህ ሲታሰር የሴት ቤተሰቦች ቀጥታ ልትወስድ ብለው ሸርጥ አድርገውበት ከተስማማ መውሰድ ይወጅብበታል። እሱ ደግሞ አሁን ኒካህ አስሬ ብቻ ነው መተወው፣ ሁኔታን አመቻችቼ ከጊዜ በኋላ ወደ ቤት ያስገባለሁ ካለና በዚህ ተስማምተው ከሆነ ኒካህ ያሰሩት የመቆየት ግዴታ ይኖርባቸዋል። በላጩ የቱ ነው ያለን እንደሆነ እንደ ሁኔታውና እንደ ግለሰቡ እንደ ጊዜው የተለያየ ይሆናል። አብዛኛውን ጊዜ ግን በላጩና የተሻለው ወዲያውኑ ወደ ቤት ማስገባቱ የተሻለ ነው። ብዙ ጊዜ ኒካህ ታስሮ ሲቆይ መሀል ላይ አለመግባባቶች ይፈጠራሉ። በስልክ ረዥም ጊዜ ያወራሉ፣ በአካል አልፎ አልፎ ይገናኛሉ። በዚህ መሃል ጠባያቸው የተቀየረ ይመጣል፣ ይሰለቻቻሉ። በዚህ የመጣም ውዴታቸው የቀነሰ ይመጣል። አብረው በሚሆኑበት ጊዜ ብዙም አዲስ ነገር አይኖርም። በል እዚህ ደረጃ ሁሉ አይደርሱም። ብዙ ጥቂት ማይባሉ ሰዎች በተጋቡበት በ15ኛው ቀን በወሩ በሁለት ወሩ የሚጣሉና የሚፋቱ አሉ። ስለዚህ ኒካህ እንደታሰረ ወደ ቤት ይዞ መግባት ቢቻል መልካም ነው። አንዳንድ ሁኔታዎች ካሉ መደረግ ያለበትን ጥንቃቄ ሁሉ ማድረግ ያለብንን ጥንቃቄ ሁሉ አድርገን ልንቆይ ይገባል።
መደወል ካስፈለገ አስፈላጊ በሆነበት ሰዓት፣ መገናኘት ካስፈለገም በመጠኑ ሊሆን ይገባል። እንደዚሁ ደግሞ ኒካህ ታስሮ ለረጅም ጊዜ ባል ሚስቱን ወደ ቤት ሳያስገባ ለረጅም ጊዜ በሚቆዩበት ወቅት በመሃላቸው ያለው ግንኙነት ለቤተሰብ የታወቀ መሆን አለበት፣ ግልጽ መሆን አለበት። ኒካህ እናስረልሃለን፣ ነገር ግን 1 ዓመት 2 ዓመት አብራችሁ ሳትተኙ አብራችሁ ሳትሆኑ ምትቆዩ ከሆነ ይሉታል። በዚህ መሰረት እሺ ብሎ ኒካህ ያስራል። ብዙም ሳይቆይ ግን ቃሉን ያጥፋል። ከቤተሰብ ጋር መጋጨት ይመጣል። ሌላ ጊዜ ደግሞ እርግዝና ሊከሰት ይችላል። ምናልባት ማግባቱንም ብዙ ሰዎች ላያውቁ ይችላሉ። የእሷንም ኒካህ ማሰር ብዙ ሰው ላያውቅ ይችላል። ኒካህ ብቻ ነው የታሰረው። በቤተሰብ በኩልም ተዘጋጅቶ ተደግሶ ላይሆን ይችላል። ስታረግዝ የሴቷ ስም ሊጠፋ ይችላል። ከጊዜ በኋላ ሐቁ ሊወጣ ይችላል። በእርግጥ ስለዚህ በቃላችን ልንገኝ፣ በቃላችን ልንጸና ይገባናል። በተለይ በተለይ ከኒካህ ጋር የተያዙ ቃሎች የጠበቁ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት መሰረት እንዲህ ላደርግ፣ በዚህ ጊዜ ልንጋባ፣ እስከዚህ ድረስ በዚህ መልኩ ላቆያት ብለህ ቃል ከገባ ያን ሁሉ ቃል መምላት ግዴታ ይሆንብሃል። ሀዳ ወላሁ ተዓላ አለም። ሐቂቃ ዛሬ እናጠቃላለን ብለን ነበረ። ኡማውን በብዛት ያነጋገረ ያለ ጉዳይ ከመሆኑ አንጻርና ውስብስብ ያሉ ብዙ ነገሮች ስላሉ የተለያዩ ነገሮች ውስጥ የገባሁኝ ከዚህ በላይ መሄድ አልቻልኩም። ስለዚህ በአንድ ኦዲዮ ያልቃል ተብሎ የተጀመረው ርዕስ ከሁለትም አልፎ ሶስተኛ ፕሮግራም ሊያስፈልገው ይችላልና ለዛሬ በዚህ እናቁምና ሳምንት በአላህ ፈቃድ የባልና ሚስትን ሐቅ በከፊል፣ ምክንያቱም ከአሁን ቀደም በዚህ ዙሪያ ሁለት ኦዲዮዎች ተለቀዋል። ከዛ በኋላ ሰፋ ያለ ማብራሪያ የሚያስፈልገው ፍቺና ከፍቺ ጋር እንደዚሁ ከረጅዓ ጋር የተያዙ ነጥቦች ናቸው። ሳምንት ወይም ደግሞ ከዛ በኋላ ቀጥሎ ያለው እሁድ ላይ ይሄን የምንዳስበት ፕሮግራም ይኖረናል። أسأل الله بمنه وكرمه أن يرزقنا حياة طيبة سعيدة إنه على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على عبده ورسوله محمد والسلام عليكم ورحمة الله وبركاته.